Contradictory መስል ነገር ይፈጠራል። ይሄ በአብዛኛው የታየ የሚታይ እኔ ገጥሞኝ ያውቃል። አሁን ለእኔ እንደዚህ አይነት የማይቸግረኝ ለምንድን ነው? እኔ የሁሉም እግዚአብሔር ይመስገን ያው ሁሉም ስለሚያውቅ ሁሉም አይነት የጸጋ ስጦታ ስለሚገለጥ በእኔ ህይወት ውስጥ እንደ አይቸግር understand አደርጋቸዋል። ስለዚህ ገጥሞኝ ያውቃል። በጣም እንዲህ አይነት ነገር ገጥሞኝ ያውቃል በአጋጣሚ ማለት ነው። ግን የነዛን ሰዎች ልብ እጠብቃለሁ። ነቢይም ሆኖ አንዳንዴ አንተ ጋር ያለው powerful የቃል መግለጥ የኃይል፣ አሁን ለምሳሌ እኔ ሲሄድ personally ከእኔ ጋር ምሳሌ ልስጥ ብዬ ነው እንጂ ለሌላ image እንዳይወሰድብኝ ሰው ስለሚያስፈራ ማለት ነው። አንዳንዱ አሰማሙ ከባድ ስለሆነ እና ዜማ አለ፣ አሁን እዘምራለሁ፣ ገባ፣ deliverance አጋንንት ማስወጣት አለ፣ ፈውስ ፕሮግራም አለ፣ ትንቢት አለ። እንደነዚህ አይነት ነገሮች አሁን ሲኖር ፓኬጆች ብዙ grace ኦች ሲኖሩ attract የማድረጉ ጉባኤውን attract የማድረግ የመግዛቱ ጉዳይ ሲኖር ሌላው ሰው ትንሽ ቅር የመሰኘት ነገር ምናምን attention አላገኘሁም አይነት ስሜት ሊሰማው ይችላል። ከዚህ ውጪ ደግሞ አንዳንዴ እዛም ጋር የሚከተክቱ አሉ። የማይፈጸም ነገር ለመስማት አሜን አትበል ምናምን ብለው እነዚህ በቃሉ አስተምህሮ ላይ ያተኮሩ ሰዎች እዛው ጋር ሲከተክቱ እነዛም ሰዎች ምላሽ የመስጠት ጉዳይ ይኖራል። ይሄ በስጋ እንግዲህ የሚደረግ የእኔነት የፉክክር አልባሌ የባህሪ ብልሽት ውጤት ነው የሚሆነው፣ ራስን ካለመግዛት የተነሳ የሚሆነው። ግን ሰዎች ምን ማድረግ አለባቸው? ሁሉም ስጦታ ለእኔ አይደለም፣ ለከሌ አይደለም፣ ለሰውየው አይደለም፣ ለአካሉ ነው። የተላክን ከተላክን የላከንን ፈቃድ ነው ማድረግ ያለብን። ከተላክን የላከንን ልብ ነው መፈጸም ያለብን። ስለዚህ ራስን በመግዛት በማስተዋል የተላክንበትን ተልእኮ ፖስታውን በትክክል ማድረስ፣ መልእክቱን በትክክል ማድረስ ላይ ማተኮር እንጂ audience ኡ ጮኸ ጮሆ ተቀበለኝም መልእክትን ያደረሱ፣ ዝም ብሎ ተቀበለኝም መልእክትን ያደረሱ፣ ከኔ የሚጠበቀው ነገር ለላከኝ ታምኜ የተላኩበት ቦታ ላይ መልእክቱን ማድረስ ብቻ ነው። ሲጮህልኝ መልእክቱ አይከብድም፣ ዝም ሲል መልእክቱ አይቀልም። ስለዚህ ምንድን ነው ማድረግ ያለብኝ? እንደሚገባ ታማኝነቴ ለመልእክቱ ነው እንጂ ተቀባዮቹ ላይ ትኩረት ማድረግ የለብኝም። በሌላ በኩል ያም ሰው በመንፈስ ቅዱስ ኃይል በኃይል ሲያገለግል እሰየው፣ እኔ የምሰራውን ስራ እያገዘኝ ነው። ሲያስተምር እሰየው፣ እያገዘኝ ነው። አብረን ነው የምንገነባው። በአካል ውስጥ አብሮ ሰራተኛ ነን። የቤት ቀለም ቀቢና የቤት መሰረት መስራች አንድ ቤት ነው የሚሰሩት። ስለዚህ ቀለም ቀቢው እኔ ባልኖር ማለት የለበትም። መሰረት የሚሰራውም መሰረት ባልሰራልህ ማለት የለበትም። ጡብ የሚደረድረውም እንደዛው። ስለዚህ ሁሉም አንዱን ቤት ነው የሚሰሩት፣ አንዱን መንግስት ነው የሚሰሩት። ያን ካለመረዳት የተነሳ የሚሆን ነገር ነው። ግን በእንዲህ አይነት መንገድ balance ሊደረግ ይገባል ብዬ እላለሁ። እኔ ብዙ ጊዜ አሁን ለምሳሌ ያው መጽሐፎች አሁን ስጽፍ የምጽፋቸው መጽሐፎች ውስጥ በፊት በፊት spiritual content ብቻ ላስገባ ነበር የምሞክረው። አሁን አሁን ላይ ግን የምጽፋ ክፍልም በካሌጅ ደረጃ ላለ ዳክትሬቱን ለሚያጠና ፕሮፌሰር ለሆነ ሰው በ leadership level ላለ ሰው በ ministerial level ላለ ሰው ምን ያህል ይመጥናል ብዬ check አደርጋለሁ። አምስት ስድስት የመጽሐፎቼን እቀይራለሁ፣ ቋንቋቸውን፣ ይዘታቸው እና ለምንድን ነው ለአካሉ በሚገባ መንገድ እንዲደርስ ለማህበረሰብ አገልጋይ ነኝ። በዛ መንገድ balance ቢደረግ ብዬ እላለሁ። ይኸው ነው እኔ ጋ ያለው። መልሼ እንደሆነ አላውቅም። ትሄዳለህ።
ተመልሷል እያለ ነው መሰለኝ። ወደ መዝሙራችን ነው የምንሄደው። የተኬን ድምፅ አስመስያለሁ እና መዝሙር ተሰርቷል ብለናል። እሷ ነገር ላይ እሷን መዝሙር እንፈልጋታለን በተኬ ድምፅ።
ይሁንዬ ተባረኩ። በጣም ድንቅ ጊዜ እያሳለፍን ነው። በጣም ነው ደስ ያለኝ። አሁን በዚህ ያሉ ወዳጆቼ ኤርሚንም ጨምሮ ሌሎቻችሁ ሁሉ እና እንደሚታወቀው በጣም አንደበተ ርቱዕ ናቸው። ካስዬም ዳጊም የእግዚአብሔርን ቃል የእግዚአብሔርን እውነት የሚያስረዱበት የሚያብራሩበት መንገድ በጣም ነው የሚማርከው። ያው ካስሽ በረጅም ዘመን በዚሁም ሲያገለግል ስለኖረ የሚታወቅ ነው። የዳጊን ግን አሁን አሁን የምሰማቸው በጣም ነው የሚያስገርመኝ። አይምሮ በጣም የተባረከ ነው። ያው በፊት ብዙ ጊዜ በግልም ስለምለው ማለት ነው። እሱ ሳሚ ተስፋ ሚካኤል፣ አንዳንድ ልጆች አሉ እንዲህ ቁጭ ብላችሁ ራሱ ታወሯቸው ሰፊ ናቸው። ስለምንም ነገር ማብራራት መተንተን የሚችሉ የተባረከ አይምሮ ያላቸው ናቸው እና ደግሞ አሁን አሁን ላይ በእግዚአብሔር ቃል እንዲህ ተቀምሞ ምንም ማመቻመች የሌለበት ኢየሱስን መካከለኛ ያደረገ ነገር ሲናገር ስለምሰማው በተለይ ቅድም ላይ በጣም ነው ደስ ያለኝ እና እንደዚህ አይነት ክፍተት የሚሞሉ ጉድለት የሚሞሉ ወዳጆች እግዚአብሔር ይመስገን። በዚህም በዛም የጌታ እውነት የጌታ ቃል መተላለፍ ስላለበት ደስ ብሎኛል ለማለት ነው። ለካስሽ ቅድም ልጠይቀው የነበረውን ነው ተናግሮ ልክ ሲጨርስ ያንኑ እሱ ያስገባውን ቁጥር በዛው በተኬ ድምፅ እሱ ሊያንጎረጉር የሚል ሀሳብ ላቀርብ ነበር እና ከዛ እሱን እሱ ይበለው፣ ከዛ ደግሞ እኔ የቀሩትን አዝማቹን እና ሌላውን ቁጥር እለዋለሁኝ። ለስለስ አድርገህ በለው ታዲያ በጣም high pitch ጎበዝ ስለሆነ ላይሰቅለው ወደዛ እሱን ለማስመሰል ስል ወደ ጌታ እንዳልሄድ። እማኛ ልሻም ማጋነኛ እሱኛው ነው እንግዲህ።
ዳጊ አየኸው አይደል? አሁን በስነ ስርዓት ሲወስደኝ
በሾርኔ
አበስ ገበርኩት። እማኛ ልሻም ማጋነኛ በዚህ ነው ያልከው?
በለው በሱ።
አዎ፣ ይሄኛው ነው አይደል? አዎ፣ አልተጋነነም። ያንተው ነው። እማኛ ልሻም የሚለውን ነው።
ይህን ቁጥር ነው አንተ የጨመርከው። በጣም በጣም የሚገርም ነው። By the way በጣም ወደው ራሱ አገላለጡ ቃሎቹ ደስ ይላሉ። እዛ ያው ስለ እግዚአብሔር ትልቅነት የሚያወራ ስለሆነ መዝሙሩ እና አንድ ቁጥር አዝማች ከዛ ተደራቢ አዝማች የምንለው አለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር ሰውን መውደዱ፣ እግዚአብሔር ሰውን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ። ይሄ ተደራቢ አዝማች ይባላል። ከዛ አንድ ቁጥር ነው ካስ የጨመረው። የሚገርም ነው። በደንብ የሚያብራራ እማኛ ልሻም ማጋነኛ ታላቅነትን ለማስረጃ በለው እስቲ ወዳጅ ሆይ።
አንተ ስትለው ሊጠፋብኝ ዳዳኝ።
አይ አንተ መንፈሳዊ አባታችን ምሳሌያችን ስቴዲየም እግዚአብሔር ይመስገን በታሪክ በሕይወትም ያሉ ስላሉ አሁን ወዳጆቻችን አማኑኤል ተሐድሶ የሜክሲኮ አማኑኤል የመጀመሪያ ኮንፈራንስ ላይ እኔ ከ choir ጋር ረጅም ቀሚስ ለብሼ ይችን ነበር ማክለው። ካስዬ ቃል አቅራቢ ነበር ያኔ። እንግዲህ እግዚአብሔር ያሳያችሁ። ቃል አካፍሎ ለበሽተኞች ሲጸልይ፣ አጋንንት ሲወጣ፣ በመሀል ሲዘምር በእውነት እኔ በቃ።
ወደፊት ሰባኪ ስሆን እንደ ካስዬ ነው የምሰብከው ምናምን እል ነበር እና አንተ ታላቅ ምሳሌያችን ነህ። እንኳን እግዚአብሔር እድሜ ያበዛል።
ዮኒ ላስላሷ ስለሚያውቃ
የአንተ አያት ሊሆን ይችላል እና አንተ ወጣት ልትሆን ትችላለህ። እና ሰውየውን ስትጠራው የምታናግርበት ቋንቋ መንፈሳዊ ልጄ ነው ነው የምትለው። መንፈሳዊ ልጄ።
ይሄ ነው የሆነው በእኔና በተኬ ህይወት።
ወዴት እየሄደ ነው ቴዲ? ግን አልገባኝም። ቴዲ
ይሄ ነው የሆነው ቴዲ፣ ይሄ መገለጥ ነው።
ቴዲ ያለው በቅርብ የዛሬ ዓመት አካባቢ ሳውዝ አፍሪካ ለአገልግሎት ሄጄ ምን ገጠመኝ፣ ፕሮግራም የሚመራው ትልቅ ሰው ነው፣ የ church መሪ ነው እና የቆየ ሰው ነው፣ የቃለ ሕይወት ሰው ነው። በእድሜ የምልህ ምንም በአካልም እንዲሁ ያስታውቃል ትልቅ ሰው እንደሆነ። እና በጣም ስሜታዊ የሆኑ ሲያየኝ ለማስተዋወቅ ሲናገር በጣም ደስ ብሎኛል። ዛሬ ልጅ እያለን እንሰማ የነበረውን ዝማሬ በአካል ምንም በቃ ሳይሸራረፍ እንደዚህ ኩልል እያለ ለመስማት እግዚአብሔር እድል ስለሰጠናል። እና ቴዶ ያለው ነው ቅድም አንዳንዱ ያው መንፈሳዊ ልጅነት በሚለው ይያዝ። ያም ሆኖ ግን ፓስተር ካሳሁን የብዙዎቻችን ታላቅ፣ እንደ ታላቅ ወንድምም እንደ ፓፓም የምናየው ይመዝገብልን።
አሜን ብያለሁ። ይሄ ትልቅ gift ነው። ቴዲዬ እንዳለው ም ሆነ ታላላቆችህን መውለድ እንደዚህ ማድረግ ለእነሱ በረከት ነው በራሱ እና እግዚአብሔር ይመስገን። እና ይሄን እንዲህ አይነት ነገር fun የሚያስደርገን አብዛኛውን ጊዜ ሁላችንም ያው ልጅ ነን ለጌታ፣ ግን ቤተሰቦቻችን እሱን ያውቁታል። ለእነሱም ልጅ ስለሆነ ጌታ ልጅ ሲለን ከመቼ ጀምሮ እንደሆነ፣ ቤተሰቦቻችን ልጅ ሲሉን ከመቼ ጀምሮ እንደሆነ። እና ለማንኛውም ግን respect ኤ ትልቅ ነው። የእውነት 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 በእኛ መሀል ያለው አሁን ትልቁ ነገር respectful የሆነ እንደዚህ አይነት ፈገግታ ደስ የሚል ነገር ነው። ለእኔ ትልቅ ክብር ነው። አሁን ከዳሪክዬ ጋራ፣ ከተኬ ጋራ፣ ከነ ኤርሚ ጋራ፣ አሁን ኤርሚን ነው ድሮ በዝና ማቀው የነበረው፣ አሁን እንደዚህ በአካል social media ላይ መጥቼ እንደዚህ ማግኘቴ ምናምን እንደ friend ማውራት it's big deal። ከዚህ ውስጥ በጣም በእድሜ ትንሹ የሚሆን ብሆን እንኳን ግን ታላላቆቼ ጋር እንደዚህ ቁጭ ብዬ ማውራቴ እግዚአብሔርን አመሰግናለሁኝ። እስቲ እማኛ ልሻም እንበል እስኪ። እና church ውስጥ ሲመጡ አንድ ነገር ልንገራችሁ በጌታ፣ church ውስጥ ሲመጡና ልክ ተኪ እንዳለው ማለት ነው ይፈወሳሉ ወይም የተለያየ ዓለማት ላይ እንደዚህ ሲያገኙኝ ልክ እንደ ተኬ እና በጣም ትልልቅ ሰዎች ናቸው እና ሊመሰክሩ ሲመጡ፣ ወደ መድረክ ሲመጡ ከልጅነቴ ጀምሮ ያንተን በመዝሙር በመስማት ነው ያደግኩት። እንዴ፣ እኔ ከዚህ በፊት ነበርኩ እንዴ? በ reincarnation እንደገና መጥቼ ነው እንዴ ነው የምለው። ነበርኩ እንዴ ማለት እሳቸው ወይ ከዘራ ይዘዋል ሰውየው ወይ እኛ እናት በጣም በቃ በጣም ትልቅ ሰው ናቸው እና ከልጅነቴ ጀምሮ ያንተን መዝሙር እየሰማሁ ነው ያደግኩት እና ከዚህ በፊት ተዘምሮ ነበር የኔ መዝሙር፣ ይሄ መዝሙር ሁሉ ነው። እና በዚህ አይነት ነገር ብዙ ያው ተሞክሮ ስላለፈን የሚያስደርግ ነገር። Anyway, I love you so much። እና እንዲህ እንበል እስኪ፣ pitch ኡን በአንተ ልበልልህ። እማኛ ልሻም ትልቅነትን ለማስረጃ የጠቢብ ጥበብ ያዋቂው አንተን አይገልጽ ሰባኪው ነው። እስኪ ተኪ በለው በዚህ ነው።
ረስተዋል አይደል?
አይገርምም?
እማኛ ልሻም ማጋነኛ ታላቅነትን ለማስረጃ አይቼ አለው በሕይወቴ ማረጌ ሆነ ገብተ ቤቴ የቱ ተነግሮ የቱ ይተዋል? ስራ ልዩ ነው ከአእምሮ ያልፋል። የጠቢብ ጥበብ ያዋቂው አንተን አይገልጽ ተራኪው ትልቅ ከሁሉም ይልቅ ማንንም ደግሞ አለ
በሰማያት አለ
ቸርነቱ ያልተጓደለ።
ያልተጓደለ።
ሃሌሉያ። ይሄ ነው።
ትልቅ ከሁሉ ይልቅ ማንንም ደሞ የማትንቅ አለ በሰማያት አለ ቸርነት ያልተጓደለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ ትልቅ ከሁሉ ይልቅ ማንንም ደሞ የማይንቅ አለ በሰማያት አለ ቸርነቱ ያልተጓደለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር ሰውን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር ሰውን መውደዱ።
አልተጋነነም የተነገረው በየቀኑ አትጨርስም ተብራርተህ ከተባለልህ በላይ ነህ። አልተጋነነም
የእስካሁኑ
የተሰበከው በየቀኑ አትጨርስም ተብራርተህ ከተባለልህ በላይ ነህ። ትልቅ ከሁሉም ይልቅ ማንንም
ደግሞ የማትንቅ
አለ
በሰማያት አለ
ቸርነቱ ያልተጓደለ። ሃሌሉያ፣ እግዚአብሔር ይመስገን።
ነው። እግዚአብሔር ስሙ ይባረክ። ያንተን ደግሞ እኔ የምወዳትን መዝሙር ካስዬ ሞቅ አድርገህ ዘምርልኝ። ሞቅ አድርገህ tap tap copy link ለምታደርግ ወንድምና እህቶቼ በሙሉ ብርክ በሉልኝ። እግዚአብሔር ይጠብቅልኝ። በጣም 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 ደስ የሚል መዝሙሮችም የሚገርሙ ናቸው። በነገራችን ላይ ድምፅም ይለያል፣ በጣም ይለያል። አብዛኛው ዘማሪዎች ድምፃችሁን በጣም ነው የምንወደው። ብዙ ተባርከናል። በዓለምም እየኖርኩ እኔ መዝሙር ማዳመጥ እወዳለሁ እና በጣም እባረክበት ነበር። ጌታን እንዲያውም ጠቅልሎ ወደዚህ ስላመጣኝ ጌታን አመሰግናለሁ። እስቲ ያቺን መዝሙር የኔ ነው ያሆነኝ።
ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም።
አዎ እሷ ናት። በቃ ልዩ መዝሙር ነው ለኔ።
እስቲ ከኤርሚ ጋር ደግሞ እንዘምረው። አሁን ከተኬ ጋር ነው የዘመርነው። ከኤርሚን ደግሞ ወደ ላይ ጋምጣውና ከዛ በኋላ የቀሳውስት ድምፅ እንደዚህ የካህናት ድምፅ አብሮ ሲሆን ጥሩ ነው። ወደ ላይ ጋር አድርገውና አንድ ግጥም እኔ አንድ ግጥም
እኔ እዚሁ ልሁን ፓስተርዬ፣ ዛሬ መዘመር አልችልም። ያው ህዝቡ ይበተን ብለህ ካላልክ በስተቀር።
በነገራችን ላይ እባካችሁ ኤርሚሻዬን follow እያደረጋችሁ በዚህ አጋጣሚ ክብር በሉልኝ። 10,000 ሳይገባ አይወጣም። 8,900 almost 9,000 ገብተናል። ኤርሚሻዬን 10,000 ማስገባት አለብን። ክርስቲያን የሆናችሁ ወንጌል የምትወዱ ወንድምና እህቶቼ በሙሉ ኤርሚሻዬን follow እያደረጋችሁ ተባረኩ።
Thank you ኤርሚዬ፣ ተባረክ። ፓስተር ያንተው ራሱ ቀጥታ ከ original ኡ እኔ ዛሬ መዘመር አልችልም። ድምፄ እንግዲህ እንደምታዩት እና በሌላ ቀን ይሁንልኝ። እንደዚሁ አይነት ፕሮግራም እንደሚኖረን ተስፋ አደርጋለሁ። በጣም ደስ ነው ያለኝ እኔ ራሴ ይኖረናል ብዬ አስባለሁ። ሁላችሁንም ሰላም ብያለሁ በጌታ በኢየሱስ ክርስቶስ። ፓስተር ያንተው ቀጥል። By the way ከኔ ህይወት ጋርም ይሄ ዝማሬ በኋላ ላይ ምናልባት ካረሳሁት አንድ ትልቅ ምስክርነት አለኝ። አጭር ከዚህ ከአንተ ዝማሬ ጋር ቢጮህም አያሸንፍም ብሎ ከሚለው ጋር ጌታ በህይወት ጣልቃ ገብቶ እንደገና እድል የሚሰጠኝ ነገር ነው። እንደዚሁ ከዳጊዬም ጋር ልክ እንደዚሁ ዝማሬ ከዚህ ሰው ነበረ። የፓስተር ተኬም ልክ አሁን ፓስተሬ እየሰማ እንደሆነ አስባለሁ። ሚስቴም እየሰማች ነው። ስራ ቦታ ናት እሷ በእርግጥ ያለችው። ብቻ ከሶስታችሁም በህይወቴ ላይ አንዳንድ መጥፎ የምላቸውን ቀናቶችን እግዚአብሔር ያሻገረኝ እንድሻገርበት ምክንያት መጽናናት የሆነኝ ዝማሬ አለ እና በኋላ ላይ እድሉ ሲደርሰኝ እናገራለሁ። ፓስተር ካስዬ ይቀጥል አንተ። Thank you።
ሰባት እጥፍ ቢያነድ ጠላቴ እሳቱን አብዝቶ ከከፍታዬ ላይ አልወርድም ስፍራ አልለቅም ከቶ። የመቆሜ ሚስጥር ጌታ እንጂ አይደለም ሁኔታ። የታመንኩበትን አውቃለሁ እንደማይረታ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋራ ነው። ለጠላት እድል አልሰጠውም፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው። ሰባት እጥፍ ቢያነድ ጠላቴ እሳቱን አብዝቶ ከከፍታዬ ላይ አልወርድም ስፍራ አልለቅም ከቶ። የመቆሜ ሚስጥር ጌታ እንጂ አይደለም ሁኔታ። የታመንኩበትን አውቃለሁ እንደማይረታ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋራ ነው። ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው። ይኸው ቅምሻ።
ብርክ ብርክ በልልኝ። ብዙ ሰዓት አስቀምጨዋለሁ። ወዳጄን ኤርሚሻ ወደፊት ሲገባ ያጠፋዋል። ከታች መነንሻን እያስገባው ነበር። ማን ነው ሪሙቭ የሚያደርጋት? አልገባኝ። መነንን ሳስገባ ሪሙቭ እየተደረገ ነው። አልገባኝም። ማን ነው ሪሙቭ የሚያደርገው? ተባረኩልኝ። ኤርሚ የምትለውን እንስማ ወዳጃችን። ብዙ ሰዎች በተለይ አንተን በመማር ከግብረ ሰዶማዊ ልምምድ እግዚአብሔር ያተረፈው ወንድም social media ላይ almost ሁላችንም block አድርገነዋል። አልዋሽ፣ መዋሸት አልችልም። እንዲያውም በሱ ተማርኩኝ። የሚገርምህ ለካ አንዳንዴ የምንጠላቸው የምናገላቸው ሰዎች ምናልባት በእኛ ሊማሩ ይችል ይሆናል ብዬ እኔ ውስጥ ያሉ አብዛኛው block ያደረግኳቸውን ሰዎች ፈትኋቸው። ጌታ ምስክር፣ በዛ ልጅ የተነሳ እና ያለኝ ምንድን ነው? ኤርሚን ነበር ማዳምጠዋል። ኤርሚ ሲያስተምር ሲያለቅስ አብሬ ያለቅሳለሁ፣ ሲዘምር አብሬ እዘምራለሁ። ምን ስል ሁልጊዜ ሰማዋለሁ። ከዛ ልምምድ ውስጥ ጌታ አውጥቶት ያለቀሰ ሲመሰክር ሰማውና አንዳንዴ ሰዎች የ social media በተለይ ተጽዕኖ ፈጣሪ ነን የምንል ሰዎች፣ ተደማጭ ነን የምንል ሰዎች block ሳናረግ በ mute ብቻ ብናደርገው ብዬ አስባለሁ። አንድ ቀን እነዛ ሰዎች የሚድኑበትን ቃል እግዚአብሔር በእኛ ላይ ሊጠቀም ይችላል። ስለዚህ በተለይ በክርስትና ሕይወት ያላችሁ ወንድምና እህቶቼ ከ block ውጭ፣ I'm sorry፣ ከ mute ውጭ block ኡ ባይኖር እነሱ ውስጥ ያለው መንፈስ እንጂ እነሱ እንደማይጠሉ መረዳት መቻል አለብኝ ብዬ አስባለሁ። እና በጣም የተደነቀው ሌላው እግዚአብሔር አለች አንድ እህቴ፣ ወይኔ ስሟ ሊጠፋኝ ነው ጌታ፣ ገኒ የምትባል እህቴ ምን አለች? የትዝታውን ነበር መሰማው አለች። የትዝታውን ዘፋኝ ናት፣ እልል ያለ ዘፋኝ ከልጅነቷ ጀምሮ። ከዛ አንድ ቀን በህልሜ የኤርሚ አይኑ ውስጥ የኢየሱስን ምስል አየኋል። የኤርሚ አይኑ ውስጥ። ስለዚህ እግዚአብሔር ድንቅ ነገሮችን በወንድምና በእህቶቻችን ላይ የሚያሳይ አምላክ ነውና ስለ ስሙ ጌታ ይባላል። ኤርሚሻዬ በዚህ አጋጣሚ እኔ ቃላት የለኝም። ብዙ ጊዜ እዚህ ውስጥ ያስቀየምኳቸው ይበልጣሉ። ጌታ ምስክሬ ነው። በዓለሙ እያለን በማይረባ፣ ቅድም ብሎታል ካስዬ፣ የ king ስም ተሰጥቶን ስራችን ግን የስህተት መንገድ ነው። የ social media ተጽዕኖ ፈጣሪዎች ተብለን ግን መንገዳችን የተበላሸ የነበርን ሰዎች አሉ። እግዚአብሔር ግን ጥሎ የማይጥል አምላክ ወደ ራሱ ጠቀለል ሊጠቀምብን የሚፈልግበትን መንገድ ሁልጊዜ ጌታ ያመቻቻል። ሁልጊዜም ጌታ ያመቻቻል እና ስለ ስሙ ይክበር ጌታ። ኤርሚሻ ወደ እናንተ እንሂድና እስቲ ከገጠመኞቼም ጭምር በወንጌል አርበኛ ነን፣ ምንም የማታመቻምች ወንድማችን ማንም ያውቃል። ግን ከገጠሙና ጌታን ካገኙ የተደነቅባቸው ወንድምና እህቶቻችን ገጠመኞችን ብትነግረን ደስታዬን አልችልም። ሁላችንም መስማት ስለምንፈልግ ማለት ነው።
እሺ፣ ተባረክልኝ ወንድማችን ዮኒ። እንደዚሁም በዚህ ያሉ ቅዱሳን ወገኖች ሁላችሁንም ደግሞ የተወደዱ የእግዚአብሔር ሰዎች፣ እኔ ወደ ጌታ በመጣሁበት ጊዜ እኔ ነኝ አሁን ልጅ ብል በደንብ የሚስማማው ማለት ነው። የዛሬ 47 ዓመት ወደ ጌታ ስመጣ ሁሉም ይዘምሩ ነበር። ጌታ ይባረክ። እሺ፣ እድሜን ነው እግረ መንገድ እየተናገርኩ ያለሁት። የዛሬ 27 ዓመት ወደ ጌታ ስመጣ እዚህ ያሉ ወንድሞች በሙሉ የእነሱን መዝሙር እየሰማሁ ነው ያደግኩት። ፓስተር ካስዬ፣ ፓስተር ተከስተ፣ እንደዚሁም ዘማሪ ዳጊሻዬ በ90ዎቹ እንግዲህ እነሱ የተነሱ ፋና ወጊ የሚባሉ ለኢትዮጵያ ቤተክርስቲያን ጌታ በሰጣቸው ጸጋ ሌሎችም ወንድሞች በእነሱ ባጅ ያሉት ማለት ነው ትልቅ አሻራ በሕይወቴ ላይ ያለ፣ ከቀድሞም ዘማሪያን በኋላም ደግሞ አሁን ከተነሱት ማለት ነው እና እግዚአብሔር ክብሩን ይውሰድ። ይሄንን ሁሉ ጸጋ ሰጥቶ በዚህ ዝማሬ አገልግሎት ውስጥ በእነዚህ ሁሉ ዓመታት ብዙዎች በእነሱ አገልግሎት ተጽናንተዋል። አንዱ እኔ ነኝ፣ ተምሬያለሁ። ጌታን እንደወደው አድርገውኛል እና የኢየሱስ ፍቅር ውስጤ እንዲታተም ቅድም እንዳልከው እንግዲህ ሌሎች ናቸው ያዩት። ስለ ራስ መናገር ምናልባት ሊከብድ ይችላል። ግን ደግሞ ስለ ጌታ በልባችን የሚሰማን ፍቅር እሱ ራሱ በመንፈሱ ስላፈሰሰው በውስጣችን ያንን ተስፋ አያሳፍርም ይላልና ለእግዚአብሔር ክብር ይሁን። በጣም ደስ ብሎኛል። ወንድማችን ቴዲዬ በዚህ social media ላይ ነው የማውቀው። በጣም serious ነው። የሚጠይቃቸው ጥያቄዎች እዚህኛ አካባቢ አገልጋዮቹ ጋር እንዳይመጣብን ነው ብዬ የምለው ያን ጥያቄ ይዞ፣ ምክንያቱም ከባድ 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 አጠያየቅ ነው የሚጠይቀው። እንደ ፖለቲከኞቹ ከሆነ እንግዲህ እያንዳንዳችን ጥግ ጥግ እንደምንይዝ ተስፋ አደርጋለሁ፣ ከጥያቄው መክበድ የተነሳ ማለት ነው። እና ቴዲዬ ስላወቅኩ በጣም ደስ ብሎኛል። ቴዲ ሐዋሳ social media ላይ ነው የማውቅህ። እርግጥ ያልክ ወንድም ነህ። ለምታደርገው ነገር እንግዲህ social media ላይ በግልጽ ስለሆነ በቁም ነገር serious በሆነ ሀገራዊ ጉዳይ ላይ መሞገት ያለብን ትሞግታለህ። እርስ በርስም የሚሞጋገቱ ደግሞ በስርዓት በአግባብ እንዲነጋገሩ በማድረግ ሀገራዊ ጉዳይ ደግሞ ስለሚመለከተን ኢትዮጵያዊነት ኢትዮጵያውያን ስለሆነን የሀገራችንን ነገር ይመለከተናል። ከመጸለይም ባለፈ መናገር ባለብን ቦታ ላይ ገብተን እንድንናገር፣ መጸለይ ባለብን ቦታ ላይ እንድንጸልይ የእግዚአብሔር ቃል ያስተምረናልና መልካም ነገር አይቻለሁ ቴዲዬ፣ በጣም ደስ ብሎኛል አንተንም ስላወቁ። ዮኒሻዬ ያው በዓለምም ሳለ እግዚአብሔር መሰማትን መደመጥን የሰጠው ሰው ነው። ታውቃላችሁ፣ እግዚአብሔር ሲፈጥር ሰውን በዓላማ ነው የሚፈጥረው እና የመሰማትን የመደመጥን ጸጋ እግዚአብሔር ይሰጣል በሰው ውስጥ ማለት ነው። እና ለእግዚአብሔር ክብር ይሁን። ዮኒም እንደዚሁ ወደ ጌታ ስለመጣ በድጋሚ እንኳን ደስ ያለ ማለት እወዳለሁ። ዞር ብሎ ሲመለስ እናገራለሁ። እሺ፣ ለእግዚአብሔር ክብር ይሁን። ቅድም ሲመሰከር በነበረው ነገር ላይ እንደዚሁም እስከ ዛሬ ድረስ ሁሉ በሕይወታችን ጸጋን አስቀምጦ ትውልድን ለማዳን እግዚአብሔር በእኛ በደካሞቹ ባነስነው ከዓለም ርኩሰት እግዚአብሔር አድኖን ወደ መንግስቱ አምጥቶ ጸጋን ሲሰጠን እንድናገለግልበት እና እግዚአብሔር መንፈስ ቅዱስ በእኛ አልፎ ትውልድን ወደ መዳን እየጠራ መጽናናት ያለበትን በማጽናናት፣ መገሰጽ ያለበትን በመገሰጽ፣ መጠገን ያለበትን በመጠገን እግዚአብሔር መንፈስ ቅዱስ ላደረገው ሁሉ በዚህ 5000 ሰዎች ፊት የጸጋው ክብር ይመሰገን ዘንድ ላደረገው ለጌታ ለኢየሱስ ክርስቶስ ክብርና ገናንነት ታላቅነት ለስሙ ይሁን። ያዳነን በቅዱስ አጠራሩ የጠራን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራን እርሱ ነው። በቅዱሳን ርስት በብርሃን እንድንካፈል ያበቃን እርሱ ነው። ሰብከን ሰዎች ሰምተው ካፋችን ቃሉን ሰምተው ቢድኑ፣ ቢታነጹ፣ ቢጽናኑ፣ ቢመከሩ፣ ከወደቁበት ቢነሱ፣ ካዘኑበት ቢጽናኑ፣ የሞተ ነገራቸው እንደገና ትንሣኤ ቢያገኝ፣ የጠፋው ነገራቸው እንደገና ቢገኝ ከኛ የሆነ አንዳች ነገር የለም። ይህንን ሁሉ ላደረገ ለጌታችን ለኢየሱስ ክርስቶስ ለጸጋው ክብር ለሱ ይመሰገን ዘንድ ይህንን አድርጓልና ክብር ሁሉ ተጠቅልሎ ለአባቶቻችን አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ ለልዑል እግዚአብሔር ለአብ እና ለወልድ ለመንፈስ ቅዱስ አንድ አምላክ ስም ምስጋናና ክብር ለታላቁ ለስሙ ይሁን። እሱ ነው ሰዎችን የሚያድን። እሱ ነው ሰዎችን የሚያድን። ለሕይወት የሚሆን ንስሐን የሚሰጥ እሱ ነው። ከግብረ ሰዶማዊነት ቢያድን፣ ከተለያየ ነገር ቢያድን፣ ከወደቁበት ሰዎች ካሉበት የኃጢአት ሸለቆ ውስጥ እግዚአብሔር ቢያወጣቸው በዝማሬም በእንባም በስብከትም በትምህርትም በምክርም ቢያድን የሚያድነው እሱ ነው እና ይህንን መቼም እዚህ ያሉ አገልጋዮች ይዘነጉታል ብዬ አይደለም፣ በዚህም ያላቸው ወገኖች ማለት ነው እና ለእግዚአብሔር ክብር ይሁንለት፣ ለበጉ ክብር ይሁንለት። የክብርና የምስጋናን ዘውድ የተጫነው እሱ ነውና የተገባውም እሱ ነውና የሚገባውም እሱ ነውና ለእሱ ከዘላለም እስከ ዘላለም ክብር ይሁንለት። በጣም ደስ ብሎኛል። ስለ ወንድማችን ስለ ሮቤልም ስለ ሌሎችም ወንድሞችና እህቶች እሱ ጌታን በተቀበለ ቀን ወደ ስምንት ሰዎች ናቸው ጌታን የተቀበሉት እዚሁ አሁን የቤት ላይ ማለት ነው። ለእግዚአብሔር ክብር ይሁን። ጌታ ይባረክ። እሺ፣ ምናልባት ብዙ ነገሮችን ሚዲያ ላይ ተናግሬያለሁኝ፣ ግን እዚህ ያሉ ሶስት ዘማሪያን ወንድሞች By the way ይህንን ነው መናገር የምፈልገው። ወደዛ ወደ ዋናው ነገር ላይ ከመግባት በፊት ይሄም ዋና ነው። ፓስተር ካስዬ ያው ኢትዮጵያ እያለሁ ነው የማውቀው። አግኝቼ ከእሱ ጋር ሰላምታም አለን፣ አብረን ሁሉ ጸልዮልኛል። አብረን ሁሉ እሱ ሲዘምር እኔ ደግሞ ምንድነው ከበሮ ነው ያስኩት ምንድን ነው የሚባለው እና እዛ ሜጋ ጋር በነበረው ላይ church በተከፈተ ሰዓት ላይ እየዘመርን ነበረ። እና ከልጅነት ጀምሮ እንግዲህ በጌታ ከመጣሁባቸው እኔ 90ዎቹ አካባቢ ላይ ነው ወደ ጌታ የመጣሁት። ፓስተር ካስዬ በስብከቱ በዝማሬውም እጅግ የምባረክበት ሰው በሕያው ጌታ ፊት በቃ እግዚአብሔር ቅድም ማን ነበር ቴዲዬ ነው ዘርፈ ብዙ ነህ ምናምን ነገር ብለህ ያልከው ወይስ ዮኒ I don't know። ፓስተር ካስዬ እንደዚህ አይነትን በስብከትም በዝማሬው በሁለቱም ነው ስሰማ ያደግኩት። በሁለቱም ስሰማው ነው ያደግኩትኝ እና እጅግ እባረክበታለሁ። የሚገርም ድምፅ፣ የሚገርም ጸጋ፣ የሚገርም የድምፅ ቅላጼ። እንግዲህ ቤተ ክህነቱ አካባቢ ያደግን ተክዬ ያውቃል። ይሄንን ትንሽ ዜማ ስለተማርን በደንብ ይገባል እና በጣም የሚባርክ ዝማሬ ይዘምር ነበረ። አሁንም እየዘመረ ነው። በእግዚአብሔርም ቃል ደግሞ ሰባኪም ነው፣ ያስተምራልም። እግዚአብሔርም ደግሞ በላዩ ላይ ያስቀመጠው ጸጋ በጣም የማይናቅ ደምቆና ገልጽ ሆኖ የወጣ አገልግሎት ነውና ካስሻዬ ተባረክልን። ለኢትዮጵያ ቤተክርስቲያን በረከት አድርጎ እግዚአብሔር ጸጋን ስለሰጠ ማለት ነው። ፓስተር ተክዬም እኔ ስመጣ ነው እንግዲህ ወደ ጌታ ስመጣ ሲዘምሩ ያገኘሁት። በዝማሬ ብቻ ነበር የማውቀው። ፓስተር sorry ፓስተር ተኬ ነው ተከስተን በዝማሬው ብቻ ነበር የማውቀው እና የሆነ ጊዜ እንደዚህ ዝማሬዎቹን እየሰማው እያሉ አብዛኛው መዘምራቸው የእሱ መዝሙሮች ናቸው። በዚህ አጋጣሚ ካስዬ ይዘምራል ኤርሚያስ ብሎ ሲል ለመጀመሪያ ጊዜ ዘማሪ በረከት ተስፋዬ ቤክሻዬ ካቦድ church የነ ፓስተር ዴቭ ኤርፖርቱ ፊት ለፊት ላይ ተከፍቶ ነበር። ወደዚህ ከመምጣት በፊት ኤርፖርቱ መግቢያው ወደ ጉምሩኩ መውረጃ በቦሌ ሆምስ ጋር እዛ ተከፍቶ ነበር እና አዘቦት ቀን ነው አስታውሳለሁ። ፓስተር ዳዊትም ነበር። ፓስተር ማን ነው የፓስተር ዳዊት ወንድም ያኛውም ነበር፣ ሶፎንያስ ሳይሆን ያኛው ወንድም ማለት ነው። አዘቦት ቀን ነው። ቤካይም ነበር፣ ቤክሻ ማለት ነው። እና እዛ ተገናኝተን እንደዚህ ፓስተር ዳዊት ተቀምጦ ነበርና አስታውሳለሁ። ቀኑ አዘቦት ቀን ነው፣ ምንም ሰው የለም። ዘማሪ በረከት ቆሞ ነበርና እንደዚህ ደገፍ ብለን ተደጋግፈን ቆመን የሆነ ሳንጎራጉር ሰማና ምንም አላለኝም በዛን ቀን። በማግስቱ ነው I think በሶስተኛው ወይ በአራተኛው ቀን አገልግሎት አለኝ ከኔ ጋር እንድትሄድ እፈልጋለሁ ብሎ የፈለጉት ማነው የጠፉትን ፈላጊ የሚባል ፒያሳ ሞቢል አካባቢ እዛ ጋር አንድ የጠፉትን ፈላጊ የሚል የሆነ ministry ነገር ነበር ይመስለኛል። እና እዛ ስንሄድ ዘማሪ በረከት በራሱ መኪና ይዞኝ ሄደ። ከቦሌ ድልድይ ጋር ተነስተን በኢምፔሪያል አድርገን በመገናኛ አድርገን በእንግሊዝ ኤምባሲ ጋር እየሄድን እያለ አስገብቶኝ ገቢና እየሄድን እያለ ትዘምራለህ እንዲህ አለኝ። አይ ምናምን ነገር ስለው no ትዘምራለህ ወይ ባለፈው ሰምቻለሁ የሆነ ስታንጎራጉር ምናምን ነገር አለኝ። አይ እንግዲህ ያው ዝም ብዬ ሲከፋኝ ሲከፋኝ ብዬ አላልኩትም። ደስ ሲለኝም ሲከፋኝም እንደዛ አደርጋለሁ ብዬ ስል እስቲ የተከስተን መዝሙር ዘምር አለኝ። ዘማሪ በረከት ተስፋዬ ቤክሻዬ በጣም ነው የምወደው። ዘምር ብሎ አዘመረኝ። ከዛ ከቦሌ ድልድይ ተነስተን ፒያሳ እስክንደርስ ድረስ እያቀያየረ እስኪ ዘምር አለኝና የቤተ ክህነት ሰው መሆኔን አያውቅም ነበር እና ቤተ ክህነት አካባቢ ነበርክ እንዲህ አለኝ። አዎ አልኩትና ድምፅህ አለ። እንግዲህ እሱ ነው ያለኝ። እኔ እንደዛ ነው ብያለሁ። የተክዬ ድምፅ ማንም ብዙ ሰው የሚያስመስለው አይመስለኝም፣ ፓስተር ካስዬ ቅድም እንደሞከረው ካልሆነ እና ድምፅህ ወደ ተኪ የሚያደላ ነገር አለው ብሎ የነገረኝ ዘማሪ በረከት ተስፋዬ እና ደግሞ ጥሩ የመዘመር ነገርም አለህ፣ ስቱዲዮ ጋ እኔ ጋ ና እና አንዳንድ ነገር እንትን እልሃለሁ ብሎ በመጀመሪያ እሱ ነው የነገረኝ። ከዛ ይህንኑ ነገር ነግሮኝ በቀጠሮ ላይ ሳለን ወደ ስቱዲዮ ሳልሄድ ቪዛ ተሰጠኝና ወደ ሚስቴ ጋር ወደ ውጭ መጣሁ ማለት ነው። ከዛ እንደገና ደግሞ እንደዚህ social media ላይ በማገለግልበት ሰዓት ላይ ሰምቶ የኔን follow ያደርጋል፣ እዚህ ይከታተላል። አሁን ግን ስልክ አለ፣ እንደዋወላለን። ሰምቶ ኤርሚ እኮ ዝማሬ በውስጡ አለ ብሎ እና የመዘመር ነገር አለበት፣ እኔ አንዳንድ ነገር ልሰራለት ፈልጋለሁ ብሎ ቅድም ፓስተር እንዳልከኝ አንተ ድምፅህን record አድርገህ ዝማሬውን record አድርገህ ላክልኝ ብሎ ያለኝ የተቀባይ እግዚአብሔር ቃል ቤተክርስቲያን ፓስተር ሚኪ ጋር በሙዚቃ መሳሪያ የሚያገለግለው ወንድማችን አዲስ ታች አለ፣ አሁንም ታች አለ። እሱ እኔን አላገኘኝም ነበርና ለዘማሪ ኤፍሬም ባለጊዜ ለእሱ ላከለት እና ኤፍዬ መጣና ነገረኝ፣ ራሱን ጭምር ማለት ነው። ኤፍዬ ኤርሚ እኮ ትዘምራለህ ለምንድነው የማትዘምረው ብሎ አለኝ፣ ዘማሪ ኤፍሬም ባለ ጊዜ ማለት ነው። ከዛ ቴዲ ደግሞ ቴዲ ነው፣ ቴዲ ሐዋሳ አይደለም፣ ቴዲ ሐዋሳማ እዚህ አለ፣ ቴዲ ከታች አለ፣ የተቀባይ እግዚአብሔር ቃል ቤተክርስቲያን የሚያገለግለው እና ስልክ ተለዋወጠን። በጣም encourage አደረገኝ። Please record አድርገህ ላክልኝ ብሎኝ እንደውም እስካሁን ድረስ አላኩለትም። ከዛ ፓስተር ካስዬ ደግሞ I think በአካልም የተሃድሶ ዓለም አቀፍ ቤተክርስቲያን እሱ የሚያገለግልበት በመጋቢነት የሚያገለግልበት እንደው አሁን ለማስታወስ እሱ ረስቶታል ብዬ ሳይሆን እዛ አዳራሽ ሁሉ ሲሰራ በምን አይነት ሁኔታ እንደነበር ፓስተር እየታውቃል።
አስገባው ኤርሚሻ።
ቴዲሻ ቴዲ
አለ ጊዜ ለራስ
አለ ቴዲ አለ አይደል? ታች አንድ ቁጥር ጻፈልኝ አይቻልም። ቴዲ composer composer።
ሚስጥር ሊያወጣ ነው። በሳጠራ አድርገን እና አሁን light እንደዚህ የሚደረገው ጨረር በሳጠራ ውስጥ ገብቶ በጣም light የበዛበት best church ነበረ እና ምንም ነገር ቢላችሁ እንዳትሰሙት። ኤርሚ፣ እኔ ቀድሜ ልናገር ብዬ እኛን የተጀመረ ያኔ light በሳጠራው መሀል ጨረር ይገባና ሰው ላይ ያርፋል።
ያቸው ሊጋለጥ ነው። ቤተሰብ እየሰማችሁ።
ቴዲን አስገባው፣ ቴዲን አስገባው። ከታች አለ። እኔ moderator በዚህኛው moderator ነኝ፣ ማስገባት ያልችል።
አዎ፣ በዚህኛው የለም ለካ። አንድ የነበረ ቦታ ለአንተ ነው ማለት ነው የ moderator።
ስሙ አዲስ ነው። አዲስ ነው የፈለግ
ቴዲ አልኩኝ፣ አዲስዬ ማለት ነው።
ቴዲ ፓስተሩ ነው።
Okay፣ አዲስ ነው። Okay።
እና ዮኒ በዛው ወደ አዲስ እንዳይሄድ በዛው ከበሮ እሱ ነበረ።
ይኸው።
በቃ the best ከበሮ እንዲህ እየተሽከረከረ ነው የሚመታው ከበሮ ሲመታ። እና ከዛ እኔ ከበሮ ነበረ መጨረሻ ላይ እሱ ከበሮ እኔ እሱን ከበሮ እየመታሁ ሰዎች ከአጋንንት እስራት ነፃ ይወጣሉ። እና በቃ እኔ ከበሮውን በምመታበት ጊዜ አጋንንቶች ናቸው የሚጮሁት ምናምን። በኋላ ላይ ወስደው ነው ቀደውብኝ የተውኩት። አሁን ነው እንደገና የገዛሁት ከኤርሚ።
Yeah፣ ለጌታ ክብር ይሁን። እሺ አዲስዬ እንኳን ደህና መጣህ ወንድምነት። ሰላም ላንተ ይሁን።
እኔ ጋር እየተሽከረከረ ነው፣ በደንብ አልገባም። ገና።
ገብቷል። እኔ ጋር ይታያል፣ ገብቷል።
ምንድን ነው? ቆይ እስቲ setting ኡን ላስተካክለው። ቆይ እስከዛ እናንተ ተጫወቱ። እኔ
እስኪመጣ ድረስ አንደኛው እሱ ወንድም ነው፣ musician ነው፣ ታዋቂ musician ይታወቃል። በብዙ ዝማሬ ላይ አጅቧል። እነ አዲስን አጅቦታል። ዘማሪ ማን ነው? አዲስ ነው አይደል? የሙሉ ወንጌል ማን አዲስ ነው? አዲስ ነው ወይስ አዲስ ብቻ እንደዚህ?
አዲስ።
ሄኖክ አዲስ፣ thank you። ሄኖክ አዲስ እነ በጣም እሺ፣ በጣም ወደው እነ ጆን ዮሐንስ በላይ እነሱን አጅቧቸዋል። ሌሎችም ዝማሬ ላይ ማለት ነው። አዲስ
ካሳ፣ ጆሲንም ጆሲ ካሳ።
አዎ፣ በጣም ብዙ ብዙ። እና እኔ እዛ አዲስ አበባ በነበርኩበት ሰዓት ላይ ነው የተቀባይ እግዚአብሔር ቃል ቤተክርስቲያን ሲሄድ ያየሁት ማለት ነው። እና በኋላ በኤፍሬም በኩል የላከልኝ እና ምንድነው ብትዘምር ዝማሬ እኮ በውስጥ አለ ብሎ አንዱ የላከልኝ የሙዚቃ ባለሙያም ስለሆነ እንደዛ ብሎ ሲልክልኝ አዲስዬን እሺ ብዬ በውስጥ ተደዋውለን እስካሁን ድረስ አላኩም ለማለት ፈልጌ ነው። Anyway ከዛ ቀጥሎ ፓስተር ካስዬ ነው ያውቃል። እዛ በአካልም እንተዋወቅ ስለነበረ ደውሎ በባለፈው ያለበትን አሁን እያገለገለበት ያለውን አዲሱን ቤተክርስቲያን ቦታ እያሳየኝ እያለ እንደዚህ ካሜራ ከፍቶ እያስጎበኘኝ ነበር እና ይሄኛው የስቱዲዮ ቦታ ነው እና ወደ ኢትዮጵያ በምትመጣ ሰዓት ትዘምራለህ ብሎ ቃል አስገብቶኛል። ልክ ነው ለማለት ነው። እግዚአብሔር ይባረክ። ይሄንን ካልኩ በኋላ አዲስዬ የሚለው ነገር ካለ ይበልና በፓስተር ካስዬ መዝሙር አንድ ዝማሬ፣ በዳግሻ አንድ ዝማሬ፣ በፓስተር ተኬ መዝሙር አንድ ዝማሬ እግዚአብሔር ሕይወቴ ላይ ክፉዎች ናቸው ብዬ ያልኳቸውን ቀናቶች ያሻገረኝን በእነሱ ዝማሬ እግዚአብሔር እንዴት እንደታደገኝ፣ ሕይወቴ እንዴት እንደታደገው እሱን ብቻ እናገርና ጨርሳለሁ ማለት ነው። አዲስ እንኳን ደህና መጣ።
ሰላም ሰላም፣ እንዴት ናችሁ? የተባረካችሁ ውድ ጌታ ቤተሰቦች እንዴት ናችሁ? ሰላም ነው።
ጌታ ይባረክ። Thank you። በዚሁ አጋጣሚ እዚህ 4000 ሰው
እንደዚህ ኦንላይን ሲዘምር ሰምቼ በጣም ነው የምገረመው። ይመሳሰላል almost ከፓስተር ካስሽ ጋር፣ ተኬ ጋር የ color ኣቸው tone ኣቸው bass እንደሆነ ይታወቃል። እና ሰምቼው በኋላ ነገርኩትኝ። ኧረ እንደዚህ እንደዚህ ነገር እኮ አየሁብህና እንዴት ነው ምናምን አልኩኝ። ያው ብዙም አይደለሁም ግን ምናምን ምናምን ብሎ እሱም አለፈው እና በጣም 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 ጎበዝ ዘማሪ እንደሆነ ነው እኔ የገባኝና ኤርሚዬ አንተ ብዙ ነገር አለ በውስጥ እና እንግዲህ ጌታ ከረዳን ደግሞ እንገናኛለን በስቱዲዮ ውስጥ።
Thank you። ተባረክልኝ አዲስ።
በል ኤርሚሻ፣ ይሄ ሁላ ተብሎማ በዝምታ አይታለፍም አባት።
ለእግዚአብሔር ክብር ይሁን። አዲስ በጣም ነው የማመሰግነው ስላበረታታኝ። እኔ እንግዲህ የማላውቀውን ዘማሪ ቤኪ በረከት ተስፋዬ እሱ መጀመሪያ ነገረኝ። ከዛ ፓስተር ካስዬ ነገረኝ። ከዛ አዲስዬ ነገረኝ። አዲስዬ እንግዲህ musician፣ ቤካ ማነው ቤኪ ደግሞ ያው musician ም ነው ዘማሪም ነው። ፓስተርዬ ደግሞ ዘማሪም ነው እንደዚሁም ደግሞ ፓስተርም እና ዘማሪ ኤፍሬም ባለጊዜም ደግሞ ዘማሪም ነው። ደግሞ እዚህ እግዚአብሔርን ቃል በማስተማርም በመስበክም አብሮ ከኛ ጋር የሚተጋ ነው እና እነዚህ አራት ሰዎች ምስክርነት ሲሰጡኝ confirmation ነው ማለት ነው። እንግዲህ ለወደፊት ጌታ እግዚአብሔር ይረዳኛል፣ ጊዜ ከሰጠ እንዘምራለን። ዛሬ ግን ጉሮሮዬ በጣም ስለተያዘ ይቅርታ ይደረግልኝ። ዳጊዬ ማነው ፓስተር ካስዬ ከሱ ልጀምር። ኢትዮጵያ በነበርኩበት ሰዓት ላይ በአንድ ወቅት ላይ በ pneumonia ህመም ታምሜ ኮሪያ ሆስፒታል ገብቼ ነበርና እዛ ኮሪያ ሆስፒታል በነበርኩበት ሰዓት ላይ ለሞት ደርሼ ነበር። ለአንድ ወር ያህል በግሉኮስ ነበር የነበርኩት። I don't know ፓስተር፣ ያን ጊዜ እንተዋወቃለን። በዛ ጊዜ ግን አንተ አልሰማህም፣ አልተናገርኩም። የቤተ ክርስቲያን ፓስተሮች ናቸው የሰሙት። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ፓስተር ወልዴ እና ፓስተር ንጉሱ የሚባለው የኛ የጉባኤ እግዚአብሔር ቤተክርስቲያን የቦሌው አጥቢያ እሱ በታመምኩበት ሆስፒታል ኮሪያ ሆስፒታል ድረስ መጥተው አፌ ደም ነበር የሚተፋ የነበረው። ሰውነቴ ሁሉ መፈነዳዳት ጀምሯል። እኔ እዛ ህመሙ ላይ ምን ህመም እንደሆነ አላውቅም። ናዝሬት ነው ሄጄ አገልግዬ ስመለስ I think ከሹፌሩ ጀርባ ነበርኩ ያለሁት። በጣም ሙቀት ስለነበረ ኮቴን አውልቄ ሸሚዜ እንደዚህ እንደከፈትኩ አውቃለሁ። መስኮቱን ከፍቼ ድሮ ችኳንታ የምትባለዋ መስኮቷን ከፍቼ እሱ ነው የመጣሁት እና መጣሁ፣ ታመምኩ። እዛ ቅርብ ላይ ያለ እዚህ ገርጂ ኮሪያ ሆስፒታል ጋር ነበር የተከራየሁት። አሁን ዮኒ የአዲስ ኪዳን ካህናት ቤተክርስቲያን የከፈተ የተከለበት በሱ ፊት ለፊት ላይ ያሉ መንደሮች ውስጥ እዛ ጋር ነበር የተከራየሁት እና በጣም አመመኝ። ከዛ ሄጄ ተነስቼ ሰፈር ውስጥ ያለ ክሊኒክ እዛው ኮሪያ ሆስፒታል አካባቢ ሄድኩኝ እና ሲሄድ የሆነ መርፌ ወጋኝ። ያ መርፌ እኔ ምን አይነት መርፌ እንደሆነ አላውቅም። መርፌው ይመስለኛል። በኋላ ላይ በጣም እያባሰብኝ ሲሄድ ኮሪያ ሆስፒታል ገባኝ። ኮሪያ ሆስፒታል ደግሞ አገልጋይ ከሆነ ነው ይህንን ሕክምና ልንሰጥ የምንችለው ተብሎ ሲባል አገልጋይ ነው ብለው አሏቸው። ከዛ ፓስተሮቼ መጡ። ጉባኤ እግዚአብሔር ፓስተር ወልዴ የራሱ ነው የጠየቀኝ ከፓስተር ንጉሱ ጋር ጸልዮልኝ፣ በቃ ወደ ጌታም እንኳን ብትሄድ ያለህን እምነት እንዳተው ብሎ ፓስተር ወልዴ ጸልዮልኝ ሄደ እና በጣም ታምሜ ነበር። በታመምኩበት ጊዜ አንድ ከኮሪያ ሆስፒታል ሕክምናውን ተከታትለው ከጨረሱ በኋላ አብሮኝ መሰረታዊ ክርስትና ትምህርት የተማረ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የ27ኛ ዙር የደቀ መዝሙር ተማሪና ተጠማቂ ነኝ። እኔ ከእኔ ጋር በእኔ ዙር ውስጥ አብሮ የተጠመቀ ዶክተር ተስፋዬ የሚባል፣ ባለቤቱም ዶክተር ናት። የዘውዲቱ ሆስፒታል specialist ነው። አሁን በዚያን ጊዜ ዶክተር ነው። Medical ዶክተሮች ናቸው ሁለቱም። ከእኔ ጋር አብረው ተማሪና ተጠማቂ ነበሩ እና እሱ ሰምቶ ኢትዮ ከፍተኛ ክሊኒክ ካሳንቺስ ያለው እነ ዶክተር አለማየሁ፣ እነ ዶክተር ተስፋዬ፣ ዶክተር ተስፋዬ እንግዲህ ከመሰረታዊ ክርስትና ትምህርት አብረን ተምረን የተጠመቀን ዶክተር ነው እና እሱ ሰምቶ ወደ እሱ ጋር ሊወስደኝ ሲል ወንድማችን ብርሃኑ የሚባል፣ ብርሃኑ አሰፋ የሚባል አሁን ፓስተር ነው። እየነዳ መኪናውን እየነዳ እያለ ከኮሪያ ሆስፒታል ወጥተን በኢምፔሪያል አድርገን በዚህ በአሚቼ ጋር እየነዳ እያለ የፓስተር ካስዬ መዝሙር ነበር መኪና ውስጥ ይሰማ የነበረው። ቢጮህም አያሸንፍም ቢጎርፍም ከልኩ አያልፍም ብሎ የሚለው መዝሙር ማለት ነው። በጣም ታምሜያለሁ፣ አፌ ደም እያፈሰሰ ነው። መድኃኒቱ ነው እንደዛ ያደረገኝ የወጋኝ መድኃኒት። ይኸው እስካሁን ድረስ ያ መድኃኒት ለእኔ allergic ሆኖ ተመዝግቧል። አሁን በዚህ ማለት ነው። በቃ ያን መድኃኒት ስሙ ስለሰጠኝ ዶክተር ተስፋዬ በኋላ ላይ መድኃኒቱን እንትን ብሎ allergic ሆኖ አልወጋውም ያንን መድኃኒት ማለት ነው። እና ቢጮህም አያሸንፍም ቢጎርፍም ከልኩ አያልፍም እየተባለ አንድ የሙሉ ወንጌል ቤተክርስቲያን ወንጌላዊ እና ወንድማችን ብርሃኑ አሰፋ አሁን ፓስተር ነው እና እኔን ጭነውኝ እየመጣን እያለን አረ ነው እሱ ቤት ወስዶኝ ነው ከኮሪያ ሆስፒታል ወጥቼ ብርሃኑ ቤት ወስዶኝ ቀበሌ 10 ሐምሌ 19 ሆስፒታል ማነው መናፈሻ ጀርባ ነበር። ከዛ መልሶ ወደ ኮሪያ ሆስፒታል ሲያመጣኝ በእንግሊዝ ኤምባሲ ጋር መተን ልክ እዚህ መገናኛ ጋር ስንደርስ በዘርፈሸዋል ትምህርት ቤት እና እዛው ማነው አንድ የሚባል ሆቴል ነበረች። ፋሬስ ፓስተር አብርሃም የነበሩበት church እዛ አካባቢ ነበረ። በእሱ አቅጣጫ ስንደርስ አፈር የጫነ መኪና እኛ የነበርንባትን መኪና እንዳለ ወጣበት። ቶዮታ ኮሮላ መኪና ነው፣ እንዳለ ነው የወጣበት እና እነሱ ቶሎ ፈጥነው ወጡ። እኔ ግን መውጣት አልችልም ነበር እና አፈር የጫነ መኪና ነው ከኋላችን መጥቶ የገጨን እና ከዛ ተጎትቼ ከጎማ ስር የመውጣት ያህል ነው የወጣሁት። ምን ነበረ የምንዘምረው? ቢጮህም አያሸንፍም ቢጎርፍም ከልኩ አያልፍም። የትም ቦታ ላይ መስክሬ አላውቅም። ያው ዛሬ እንግዲህ እግዚአብሔር እንደዚህ አይነትን ነገር ሲያገናኝ ከፓስተር ተክዬ ጋር አለ፣ ከዳጊሻ ጋር የዳጊሻ እንደውም እየተናገርኩ ነበር እና እግዚአብሔር በዛ ዝማሬ ነፍሴን ታደጋት። ጮሆ ነበር ሞት አፍጥጦ ነበር የመጣብኝ አጋንንት ሊገለኝ። እነሱ ሸሽተው ቢያመልጡ እንኳን ወጥተው ቢያመልጡ እንኳን መውጣት አልችልም ነበር። መጨረሻ ታምሜ ያለው መጨረሻ ላይ ነው ተጎትቼ የወጣሁት እና አውጥተውኝ I don't know ያችን ሆቴል የምታስታውሷት ሰዎች ካላችሁ አሁን የታክሲ ተራው እኔ I don't know እንግዲህ የዛሬ 13 ዓመት፣ የዛሬ 13 ዓመት ስወጣ የታክሲ ተራው ጋር አሁን ታክሲ ተራ ያለበት መገናኛ እንዴት ብዬ ልበላችሁ፣ ወደ ቦሌ ለመሄድ የምንይዘው ታክሲ መያዣው ጋር ያለው ማለት ነው። የሆነ ህንፃ ምናምን ነገር ሁሉ ተሰርቶ ነበር እና እዛ ጋር አውጥተው መንገድ ላይ ቁጭ ሲያደርጉኝ አንተ ሰው አሉኝ ሰዎች ሁሉ የሚያልፉ፣ አንተ ሰው እግዚአብሔር በአንተ ላይ ዓላማ ስላለው ነው ዛሬ ከሞት ያዳነህ። መውጣት ከማልችልበት ነገር ውስጥ ነው የወጣሁት እና አፈር የጫነ መኪና ከጓደኞቼ ጋር አብሮ የሞት ታሪካችንን
ሜላት ካፌ ነው፣ ሜላት ካፌ እያሉ
ሜላት ካፌ I don't know፣ ሆቴል ነገር ነው። ሆቴል ነገር
ሆቴል ነገር ነው። Okay።
የሆነ ሆቴል ነገር፣ ሜላት ካፌ አይደለም። ይሄ የምነግራችሁ ቀለበት መንገዱ ሳይሰራ በፊት ማለት ነው። ማለት ሆቴሉ የነበረው ቀለበት መንገድ ሳይሰራ በፊት ነው። ግን ቀለበት መንገዱ ከተሰራ በኋላ ነው ይሄ የሆነው።
Okay፣ ማነው? እስቲ ንገረኝ። አዳብና ሆቴል ነው ነው ብቻ እዛው ጋር ማለት ነው። እና ፓስተር ካስዬ በዚህ ዝማሬ ጌታ ነፍሴን ታድጓታል። በሕያው ጌታ ፊት እግዚአብሔር እንደገና እድሜን ጨመረልኝ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። ሶሬና ሆቴል፣ thank you, thank you brother, thank you። ሶሬና ሆቴል፣ thank you ሰኒ፣ ተባረክ። እና እግዚአብሔር ነፍሴን ታደጋት ማለት ነው። በፓስተር ካስሽ መዝሙር ቢጮህም፣ ምክንያቱ አፌ ደም እየፈሰሰ ነው፣ እነሱ እየዘመሩ ነው፣ ካሴቱን እየሰማሁ ነው። በመንፈሴ ዘምረዋል ያኑ ዝማሬ አብሬ፣ ደሙ ግን እየፈሰሰ ነው። እግዚአብሔር ታደገኝ ማለት ነው በዚህ ዝማሬ እና ለጌታ ክብር ይሁን። በጣም የሚገርመው ደግሞ ሶስቱንም ዘማሪዎች እዚህ ጋር ማገናኘቱ ማለት ነው። የእግዚአብሔር ጊዜ ነው ማለት ነው። ሶስቱንም ዮኒ በእንዲህ አይነት ጊዜ በቃ ይህን ምስክርነት እንኳን መስክሬ ባበቃ በቃ ሶስቱንም ዘማሪያን እዚህ ጋር ፓስተር ተከስተ፣ ዘማሪ ተከስተ፣ ፓስተር ካሳሁን እና ዘማሪ ዳግሻይ ማለት ነው። በዳጊ ዝማሬ እና በፓስተር ተኬ መዝሙር እዚህ አሁን እኔ ባለሁበት በምኖርበት ምድር ከመጣሁ በኋላ ነው የሆነው። የመጀመሪያ ወደዚህ ምድር በመጣው የዛሬ 13 ዓመት አካባቢ ነው የመጣሁት። በመጣው በአመቱ ወይ ብዙም አይቆይም፣ አመት እንኳን አይሆነውም። ይህን ከዚህ በፊትም ስናገር ሰምታችኋል። የባለቤቴ ስራ ነበረች፣ ገና ያኔ ልጅ አልወለድንም። ስራ ቦታ ሆና እኔ ሀገሩን ገና ብዙ አልተዋወቅኩም። Alarm ሁሉ ሲጮህ ደነግጥ ነበር። ምንድነው እየጮኸ ያለው ብዬ ማለት ነው። እንደውም ከዕለታት አንድ ቀን እንደዚህ ጭሱ ሲጨስ ለካ ጮኻለች። I think ሚስቴም ነግራ ረስቼ ነው መሰለኝ። ምንም ብላት እምቢ አለችኝ። Alarm ሟ ትጮኻለች። መጨረሻ ላይ ስጎትታት ተነቀለች። ወስጄ ትራስ ስር ጨመርኳት እና እዛም ሆና ትጮኻለች። በውጭ ሀገር የውጭ ሀገር system ኡን አላውቀውም። የሆነ ጥርግ ብላቸው ሳብ ሳረግ ተነቀለች። ወስጄ ትራስ ስር ብከታትም አሁንም ትጮኻለች እዛ። እና ይህንን አልረሳውም። ገና ለሀገሩ እንግዳ ነበርኩኝ እና ምግብ ላብስል ብዬ፣ I think ጥብስ ነገር ለመጥበስ መሰለኝ፣ ምግብ ላብስል ብዬ እኩለ ቀን አካባቢ ነው። ሰው አለኝ አይደለም ያልኩት ብሎ የሚለው የዳጊ መዝሙር ከፍቼ እየሰማ ነው እና እሱ ነው ደጋግሜ repeat አድርጌ የምሰማው የነበረው። እና የሆነ ነገር የማበሳስለውን ነገር ብቻ አበሳስዬ የሆነ ትንሽ እስኪንተከተክ ነው ወይ እስኪበስል ምናምን ነገር ብዬ ጥየው የሆነች አንድ ቀይ ሶፋ ነበረች፣ ሄጄ እዛ ላይ ጋደም ብዬ የዘማሪ ዳጊን መዝሙር ነው እየሰማሁ እና በዛው እንቅልፍ ወሰደኝ። እኩለ ቀን ላይ ነው። እንቅልፌም ገና አልተስተካከለም የመጣሁበት የኢትዮጵያ ነው የዚህ ማለት ነው። እና ወዲያውኑ ለካ ቤቱ ጭስ በጭስ ሆኖ እንቅልፍ ወስዶኝ alarm ኦቹ ኡ ይላሉ በየቦታው በየቤቱ ላይ ያለው። እኔ በጌታ ሰላም ተኝቼ እላለሁ። ማን እንዳስተኛኝ አላውቅም። እንቅልፍ፣ ከባድ እንቅልፍ። እና በዚህ መካከል ምኑን የቀሰቀሰ alarm ኡ ራሱ አልሰማሁትም። Earphone ጆሮዬ ላይ ስለነበረ የከፈትኩት የዘማሪ ዳጊ መዝሙር ነው እና አንተ ባትደርስልኝ ኖሮ ብሎ የሚለውን መዝሙር ምሰማ ነበር የምቃጠል። የሞቱ ሰዎችም አሉ፣ የሞቱ ሰዎችም አሉ። እና ጌታ እግዚአብሔር አዳነኝ እና እግዚአብሔር ሕይወትን ቀጠለልኝ በዳጊዬ መዝሙር። ከዛ እንደገና ደግሞ አለፈና I think 2 ነው 3 ዓመት ሆኖት ይህንን አሁን ፓስተር እንደሚሰማ በጣም እርግጠኛ ነኝ። ፓስተር ሰለሞን ደሳለኝ አሁን ካለሁበት ከተማ ወደ 600 ኪሎ ሜትር ወደ ዋናው ከተማ ላይ ሄደን የመጀመሪያ ልጄን ገና አልተወለደም፣ እርጉዝ እናት ባለቤቴ ከእሷ ጋር መኪና እየነዳን እያለን በቃ ምን እንደሆነ በማላቅበት፣ አገልጋዮች ይህ ነገር ይገባቸዋል። ምን እንደሆነ በማላቅበት አይነት ሁኔታ በቃ መሞት ፈለኩ፣ መሞት ፈለኩ። I don't know, I don't know። እና እንደው ምክንያት ግን የሆነኝ ጌታ ለአገልግሎት እንደጠራኝ አውቃለሁ። ያሰማኸኝ ድምፅ፣ የጠራኝ ጥሪ፣ የሰጠኸኝን ጸጋ አውቃለሁ እና ለምንድን ነው የማላገለግል የሚል ትንሽ ከጌታ ጋራ ሙግት ክርክር ነበረኝ። እና ከባለቤቴ ጋር እየነዳን የዛን ቀን ዘምረው የነበረው መዝሙር I think አንደኛይቱንም እህት ረሳኋት። እህታችን ሀና ተክሌ፣ ይኸው ባለቤቴም ስለመጣች አራት ዘማሪያን ናቸው በህይወቴ ላይ፣ የሀኒቾንም ረስቸው ነበረ። እና የፓስተር ተኬን አልበር እንደ ንስር ብሎ የሚለውን መዝሙር ከጠዋት ጀምሮ መሞት እፈልጋለሁ፣ ግን ከጠዋት ጀምሮ እግዚአብሔር በአፌ ላይ ብቻ ሳይሆን በመንፈሴ ውስጥ ቀረቀረው ይህን ዝማሬ ማለት ነው። አጠገቤ ነህ ጌታ አጠገቤ እያልኩኝ ግን መሞት እፈልጋለሁ። እና ባለቤቴ ያለች ደግሞ መጣች፣ እንደውም አሁን በዚህ ሰዓት እየሰማች ነው። እና አጠገቤ ነህ ጌታ አጠገቤ እያልኩኝ ግን መሞት ነው የምፈልገው። ዝማሬው አፌ ውስጥ አለ፣ መንፈሴ ይዘምረዋል። አፌ ዝም ቢል መንፈሴ ውስጥ ይዘምራል። ግን ደግሞ መሞት እፈልጋለሁ። በዚህ መካከል እያለው ነው ፓስተር ሰለሞን ደሳለኝ ደወለልኝና ስልክ ኤርሚ በምን አይነት ሁኔታ ውስጥ እንዳለ አላውቅም፣ ግን ጌታ እግዚአብሔር አይዞ ይልሃል፣ የመጽናናት አምላክ እግዚአብሔር አይዞ ይልሃል። በምን አይነት ሁኔታ ውስጥ እንዳለ አላውቅም አለኝ። 600 ኪሎ ሜትር ርቀት ላይ ነው እንኖር የነበረው እና የምዘምረው የፓስተር ተከስተን መዝሙር ነው። ጌታ መንፈስ ቅዱስ ነው። ችግር ውስጥ ነው ያለው፣ ጌታ እግዚአብሔር አይዞ ይልሃል ብሎ ስልክ አንስቶ ደወለ። በዚህ አጋጣሚ ወንድሞችና እህቶች ስልክን አንስታችሁ ሰውን እግዚአብሔር ካሳሰባችሁ ስልክን አንስታችሁ መደወልን አትዘግዩ please። ያ ሰው በምን አይነት ሁኔታ ውስጥ እንዳለ አታውቁም። ፓስተር አሁን ሁሌ ይናገራል። ስልክ በቃ እግዚአብሔር መንፈስ ቅዱስ ካሳሰበ ለዛ ሰው በዛን ሰዓት በዛ ቅጽበት እኩለ ሌሊት ይሁን በምን አይነት ሁኔታ ውስጥ እንዳለ እግዚአብሔር ነው የሚያውቀው። ታውቃላችሁ አገልጋዮች፣ እግዚአብሔር ወደ መንፈሳችን ሲያመጣ ሸክም ሲሰማን ስለዛ ሰው በጣም ጫን ሲያደርገን ወይ ተንበርክከን እንጸልይ ወይ ደግሞ እንደውልለት ለዛ ሰው ማለት ነው። እና ፓስተር በመደወሉ የፓስተር ተኬ መዝሙር በመዘመሬ እግዚአብሔር መንፈስ ቅዱስ በሕይወቴ ላይ ማዳን አድርጎልኛል። የዘማሪ ዳጊንም እንደዚሁ በእሳት ነበር የምሞተው። የፓስተር ተኬ በምን እንደሆነ ባላቅም ዝማሬው በውስጥ የእግዚአብሔር ጨምሮ በዚያን ቀን ያን አስታውሳለሁ። ሌላው የወንድማችን የእህታችን የሀና ተክሌ መዝሙር እንደዚሁ ባለቤቴ ከስራ ቦታ መታ በጣም መራር የምላቸው ቀናቶችን ነው እግዚአብሔር ያሻገረኝ። እነዚህ አራቱን ማረሳቸው። የእህታችን የዘማሪት ሀና ተክሌ መዝሙር በጣም ከፍቶኝ ነበር። ምክንያቱም በዛን ሰዓት ላይ አላወቅኩትም እንደዚህ ማለት ነው። ዘማሪት ሀና ተክሌ ሰላም ነው የሚለው መዝሙር ማለት ነው። አውጃለሁ ዛሬ መልካምነትህን ባልሞላው ነገሬ፣ ሌሊት ቀኑን ሙሉ ሳለቅስበት የነበረ መዝሙር ነው። ባለቤቴ ከስራ ስትመጣም ይህንን መዝሙር እየዘመርኩ ዩኒፎርሟን ሳትቀይር ወደ beach ዳርቻ፣ ወደ ባህሩ ዳርቻ ላይ፣ ወደ Pacific Ocean፣ ወደ ባህሩ ዳርቻ ላይ ይዛኝ የሆነ ካፌ አካባቢ ብቻ የሆነ ነገር እና በቃ እነዚህ ቀናቶች የማረሳቸው በህይወቴ ላይ ፊት ለፊት የገጠሙኝ ጋሬጣ ሆነው የመጡ ህይወቴን ሊነጥቁ የመጡ ክፉ ቀናቶች ነበሩ። እነዛን ቀናቶች በእህታችን በሀና ተክሌ መዝሙር እና በፓስተር ዘማሪ ተከስተ ጌትነት መዝሙር፣ በፓስተር ካሲሽ ዘማሪ ካሲሽ መዝሙር፣ በዳጊዬ መዝሙር ህይወቴን እግዚአብሔር የታደገበት ቀን ነው። እና ጌታ ስለሰጣችሁ ጸጋ ለእኔ ብቻ ሳይሆን ብዙዎች ተናገሩ ተብሎ ይባሉ እዚህ በጣም ብዙ የሚናገሩት ነገር አለና እግዚአብሔር አምላክ ዘመናችሁን ይባርክ። ደግሞ በጣም በቃ ይሄ እግዚአብሔር ቀጠሮ ነው። ያው ጌታ እግዚአብሔር ምስክር፣ ሶስት አንጮ ቀረች እንጂ ሶስቱንም ዘማሪያን አገልጋዮች እዚህ አሉ። ይኸው በፊቱ የቆምኩት የኤልያስ አምላክ እግዚአብሔር ምስክር ነው፣ አልዋሽም። ይህንን እግዚአብሔር በሕይወት የመታደግን አድርጎልኛል እና በጣም ነው የምወዳችሁ። ጌታ እግዚአብሔር ዘመናችሁን ይባርክ። በዚህ ህይወቴን እግዚአብሔር ከእንደዚህ አይነት ቀኑ ጨለመብኝ ብዬ ካልኳቸው ሞት ፊት ለፊቴ ላይ ተጋፍጦ እኔም መሞቴን ኢየሱስ ክርስቶስም ወደዚህ ዓለም በመምጣት መተኪያ የሌለውን ውድ ነፍሱን እስከ መስጠት ድረስ ወዶናል። ለዚህ ነው ነፍሱን ከመስጠት የሚበልጥ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ያለው። እና ይህንን ጌታ ምናልባት እስከ ዛሬ ድረስ በጣም ብዙዎቻችሁ በእኛ በጴንጤዎች አንደበት ጌታን ተቀበሉ ተብሎ ሲባል ይህ ጌታን መቀበል ብሎ የሚለው ቋንቋ እኛ የወንጌላውያን አማኞች ፈጥረን፣ ዘማሪዎቻችን ወይ ፓስተሮቻችን ፈጥረው፣ አብያተ ክርስቲያናቶቻችን ፈጥረው እንደው እንዲህ ብለን ብንለው ይሻላል ብለን ያልነው አይደለም። መቀበል ብሎ የሚለው ነገርን ቃል በቃል ሁለት የአዲስ ኪዳን ሐዋርያት፣ ታላላቅ የጌታ ሐዋርያት ይናገሩታል። ዮሐንስ በወንጌሉ ላይ ምዕራፍ 1 ቁጥር 11 እና 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ ዮሐንስ የዘብዴዎስ ልጅ ሐዋርያው ይናገራል። እንደዚሁም ታላቁ ሐዋርያ ከጌታ ከኢየሱስ ክርስቶስ ቀጥለን በአዲስ ኪዳን የምንጠራው የአዲስ ኪዳን ግማሽ የሚያህል መጽሐፍ የጻፈ ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። ይሄ መቀበል ብሎ የሚለውን ቃል ቢያንስ እነዚህ ሁለት የአዲስ ኪዳን ፈርጥ የሆኑ የአዲስ ኪዳን ሐዋርያት፣ የጌታችን ሐዋርያት ጳውሎስና ዮሐንስ ይናገሩታል። ከዚህ ቃል ተነስተን ነው እንግዲህ ጌታን ተቀበሉ ብለን የምንለው። ራሱስ ባለቤቱ ቢሆን ጌታችን ምን አለ? ምን አለ በዚህ ጉዳይ ላይ? እናንተን የሚቀበል፣ ሐዋርያቱ ልኳቸው በማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ላይ ማለት ነው። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ብሎ ስለ መቀበል ጌታችን ኢየሱስ ክርስቶስ አስተምሯል ማለት ነው። ስለዚህ ጌታን ተቀበሉ ብለን ስንል ወንድሞች እናቶቼ የሆነ አዲስ ቋንቋ መጽሐፍ ቅዱስ የማያውቀው ሐዋርያቱ የማያውቁት ቋንቋ አይደለም። Okay፣ ጌታን ተቀበሉ ብለን ስንል ምን እያለ ነው፣ መጽሐፍ ቅዱስ ምን እያለ ነው ብሎ የሚለው ነገር በግልጥ ማወቅ አለባችሁ። ጌታን መቀበል ማለት እግዚአብሔር አብ ለምንድን ነው የምንቀበለው፣ ከየት ነው የምንቀበለው ብለው ይላሉ። እግዚአብሔር አብ ልጁን ከሰማያት ልኮታል። መድኃኒትና ቤዛ አዳኝ አድርጎ ወደዚህ ዓለም ልኮታል። አብ የላከውን ልንቀበለው ይገባል። በእሱ በኩል የተሰበከ ትምህርት ዝም ብለን አይ እኔ እይታ እንዲህ ነው ብለን ልንለው እንችል አይደለም። በእርሱ በኩል በጌታችን በኢየሱስ ክርስቶስ በኩል የተነገረን እውቀት እኔ ከራሴ አልናገረውም፣ የሰማሁትን እናገራለሁ፣ የላከኝን እናገራለሁ ብሏል። የላከው የብርሃናት አባት እግዚአብሔር አብ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የነገረን የአብን ቃል ነው ማለት ነው። ይሄን አለመቀበል ደግሞ የሚያመጣው consequence, brother፣ ከኃይሉ ክብር ርቆ በዘላለም ጥፋት መቀጣት ነው። ሌላ ምንም መደራደሪያ ወይ ነው እንደው የሆነ ሶስተኛ ቦታ የሚባል ነገር የለውም። ተናግሯል እግዚአብሔር በታላቁ ነቢይ በሙሴ በኩል በዘዳግም መጽሐፍ ምዕራፍ 18 ላይ ከወንድሞች መካከል እንዳንተ አይነት ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አድርጋለሁ፣ እሱ የሚናገረውን ቃል የምትሰማ ነፍስ ትኖራለች፣ የማሰማውን ነፍስ ግን እኔ እበቀልለታለሁ ብሏል። በቀሉን ቅዱስ ጳውሎስ ሲጽፈው ተሰሎንቄ መልእክት ላይ ምን ብሎ ነው ያለ የጻፈው? ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን እግዚአብሔር ይበቀላል ይላል። በቀሉ ከኃይሉ ክብር ርቆ በዘላለም ጥፋት መቀጣት ነው። ይህም መቼም አይሆንባቸው ወንድሞች እናቶች፣ ጆሮ ያለ ሕሊና ያለ የምትሰሙ የምታስተውሉ ሰዎች ቅዱስ እግዚአብሔር አብ የመዳንን ጊዜ እንዳዘጋጀው ሁሉ የበቀልንም ጊዜ አዘጋጅቷል። ማንም የሚበቀለው? ቅዱስ እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት የሚበቀልበትንም ጊዜ አዘጋጅቷል። ኢየሱስ ክርስቶስን አለመቀበል ማለት፣ ኢየሱስ ክርስቶስን መግፋት ማለት የላከውን መግፋት ማለት ነው። ሰው ጌታን ሳይቀበል የአብን ፊት አያየው። ሰው ጌታን ሳይቀበል መንግስተ ሰማያት አይገባም። ወንድሞች እናቶቼ፣ የትኛውንም ብላችሁ ብትሉ መግቢያ በሩ አንድ ነው፣ እሱም ጌታችን ኢየሱስ ክርስቶስ። ወደ አብ መዳረሻ መንገዱ አንድ ነው። እሱ ራሱ እንደተናገረ አነ ውእቱ ፍኖተ ጽድቅ ወሕይወት ብሏል። አነ ውእቱ፣ ራሱ እኔ ነኝ መንገድ ብሏል። በቃ በር ፍለጋ ብንሄድ በሩ እኔ ነኝ አለ። መንገድ ፍለጋ ብንሄድ መንገድ እኔ ነኝ አለ። የህይወት እንጀራ ራበኝ ብለህ ብትል ናና እኔም ብላ ይልሃል። ጠማኝ ብለህ ብትል ናና ጠጣ ይልሃል። ደህንነት አልተሰማኝም ብለህ ብትል እኔ መልካም እረኛ ነኝ፣ አነ ውእቱ ኖላዊ ኄር ዘበአማን ይላል። እኔ ነኝ እውነተኛ እረኛ፣ ና ወደ እኔ ይላል። ድካም፣ የኃጢአት ድካም አደከመኝ፣ ተላላጥኩ፣ ወደቅኩኝ፣ ተነሳሁኝ፣ ተስፋ የለኝም፣ ዘላለም የጨለመ ብለህ ብትል ቅዱስ ጴጥሮስ በመልእክቱ ላይ ኢየሱስ ክርስቶስን ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ይህም ርስት እግዚአብሔር መዳን በእምነት በእግዚአብሔር ኃይል ለተቀበላችሁ ለእናንተ በሰማይ ቀርቶላችኋል ይላል። ይሄንን መዳን በማን በኩል ነው ሰው የሚያገኘው? በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ነው። በቃ እግዚአብሔር አብ የመጨረሻ መባረኪያ ምንድን ነው ብሎ ብለህ ዓለምን ለመባረክ የሰጠን ከላይ ሆኖ በመስቀል ምልክት እንደዚህ እግዚአብሔር ይፍታ ይባርካችሁ ብሎ በሚለው ወይ ፓስተሮቻችን በሚሉት ቃል አይደለም። እግዚአብሔር አብ አዳምና ዘሩን ልባርክ ብሎ ሲል መባረኪያ አድርጎ የሰጠው ልጁ በቃ ዓለም እንዲባረክ እግዚአብሔር የሰጠን ልጁን ነው። ለዚህ ነው ቅዱስ ጴጥሮስ በሐዋርያት ስራ ላይ ሲናገር እያንዳንዳችሁን ከክፋታችሁ እየመለሰ ይባርከው ዘንድ ብላቴናውን ሰደደው ይላል። ስለዚህ በቃ እግዚአብሔር እኔን የባረከኝ ዓለምንም ለመባረክ የላከው ጌታ ኢየሱስ ክርስቶስን በመስጠት ነው። ስለዚህ ለዚህ ነው አሁን ትውልድ እየተባረከ ያለው ማለት ነው። አሁን ወንድማችን ዮኒ ማኛ በእውነተኛ በእግዚአብሔር አብ በረከት የተባረከው ጌታችን ኢየሱስ ክርስቶስን የሕይወቱ አዳኝና ጌታ አድርጎ ሲቀበል ነው ማለት ነው። አዎ እግዚአብሔር በዓለም መሰማትን ሰጥቶታል፣ መደመጥን ሰጥቶታል። ታውቃላችሁ እግዚአብሔር ይህንን ከማህፀን ሲሰራው አለ ምክንያት አይደለም የፈጠረው ዮኒ ማኛን ማለት ነው። ዝም ብሎ እንደዚሁ አንዴ በፖለቲካው ዱቄታም ብሎ ሲለን እየሰማን፣ በዚህም በመንፈሳዊ ዱቄታም ብሎ ሲለን እየሰማን ብቻ እንሰማው ነበር እኮ ደግሞ ታውቃለህ። ማን አሁን ኢትዮጵያዊ የማይሰማ ዱቄታም ብሎ ሄደን እንሰማዋለን። አየህ እግዚአብሔር መሰማትን መደመጥን ሰጥቶታል። እሱ አያውቅም እንጂ ይህ ስጦታ እግዚአብሔር ካልሰጠ በስተቀር አንደበተ ርቱዕነትን እግዚአብሔር ስለሰጠው ማንም ምንም ብሎ ቢል የአንዳንዱ እንኳ አሰማውም፣ scroll አድርገህ ታልፋለህ። በውስጥም ከኔ ጋር ስንደዋወል ከዮኒዬ ጋር እንደዚህ መንፈሳዊ ነገር እንነጋገራለን። አንዳንዴ እንጨቃጨቃለን አይደል? ዮኒ እንደዛ ነበር። አንዳንዴ እንዳትደውልኝ አልደውልህም ተባብለን እንተላለፋለን። ግን ደግሞ ሰማው ነበር። በጣም ደርስ ያለው እውነት ነገር ያወራ ነበር ስለ ሀገራዊ ጉዳይም ላይ ማለት ነው። Okay፣ አሁን ደግሞ እግዚአብሔር ለሚሻለው ክብር ጳውሎስን ከነበረበት ከዛ አሳዳጅነት አምጥቶ አሁን ቆይ እስከ ዛሬ ድረስ ዓለምን አገልግለሃል፣ አሁን ከዚህ በኋላ የቀረው የህይወት ዘመንህን እኔን ታገለግላለህ ብሎ እግዚአብሔር በቅዱስ አጠራሩ እንደጠራው ነው ዮኒ ማኛን ማምነው። ስለዚህ ከዚህ በኋላ እግዚአብሔር በመንግስት ውስጥ ጸጋን ሰጥቶት በእውቀት አስታጥቆት በእውነተኛ ቤተክርስቲያን የውሃ ጥምቀትን ተጠምቀሃል። አሁን በእውነተኛ ቤተክርስቲያን መንፈሳዊ መብልን መንፈሳዊ እውቀትን ተመግቦ ምንም አልጠራጠርም። ትናንትና ትውልድ የሰማህን ያህል የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ እኔን ከእረኝነት አንስቶ ሰባተኛ ክፍል ትምህርቱን የተወ አንድ እረኛ አምጥቶ እንዲህ ካደረገ ዮኒ አትጠራጠር፣ እግዚአብሔር ጸጋን ይሰጣል። ዓለም ከዚህ በፊት ከሰማህ በላይ የምትሰማበትን ጥበብና ጸጋን ያበዛልሃል። ደግሞ ለዚህም እንጸልይልሃለን። ስለዚህ ጌታ እግዚአብሔር ይባረክ እና ወንድሞች እናቶች፣ ይሄ አሁን ማዳኑ ይኸው እያዳነ አለ ማለት ነው። ማዳኑ ይኸው አሁን ጭምር እያዳነ አለ። የእግዚአብሔር ማዳን አልነጠፈም። ስለዚህ እንዲህ እንላችኋለን፣ እግዚአብሔር ልጁን ወደዚህ ዓለም ልኳል። ቅዱስ እግዚአብሔር አብ በሁለት ቦታ ላይ፣ በተለይ አንድ ቦታ ላይ ማቴዎስ ወንጌል መጽሐፍ ምዕራፍ 17 ቁጥር 5 ላይ ምንድን ነው ያለው? በዛ በመገለጥ ተራራ ጴጥሮስና ዮሐንስ ያዕቆብ በነበሩበት ቦታ ላይ በእርሱ ደስ የሚለኝ የምወደው ልጄ።
እርሱ ነውና እርሱን ስሙት ብሏል። ወንድሞቼና እህቶቼ እዚህ ውስጥ ያላችሁ የአብን ልጅ ኢየሱስ ክርስቶስን ሰምታችሁታል። 4000 ሰው እያየው ነው። የአብን ልጅ ሰምተዋል። አብ በልጁ በኢየሱስ ክርስቶስ ምን አለ? ልጁስ ኢየሱስ ክርስቶስ ምን ብሎ አስተማረ? አባቱ እግዚአብሔር አብ እሱን ስሙት ብሎ አለ። አባቱ እግዚአብሔር አብ እርሱን ስሙት፣ እሱን ነው መስማት ያለባችሁ ብሎ አለ። እናቱ ቅድስት ድንግል ማርያም እርሱም ሚላችሁን አድርጉ ብላ ቅድም ዳግዬ እንዳለው ወደ እሱ ጠቆመች። መንፈስ ቅዱስ እሱን እንድንሰማው ምስክርነቱን ሲሰጥ በዮርዳኖስ በተጠመቀበት ሰዓት ላይ የእግዚአብሔር መንፈስ መጣበት፣ በእሱም ላይ ኖረ ይላል ዮሐንስ አየ ተናገረ። መንፈስ ቅዱስ መጥቶ ምስክርነቱን በኢየሱስ ላይ በማድረግ በእሱ ላይ በመኖር አሳየ። አብ በደመና ውስጥ ድምፁን አሰማ። እሱ ነው ብሎ ማለት ነው። ሁሉ ወደ እሱ ነው የጠቆሙት። ልብ በሉ፣ መንፈስ ቅዱስ ወደ እሱ ነው ያመለከተን። እግዚአብሔር አብ እሱን ስሙት ነው ብሎ ያለው። አጥማቂው ታላቅ ነቢይ ዮሐንስ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም ብሎ ወደ እሱ ነው የጠቆመን። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ እሱ ነው የጠቆመን፣ ወደ ጌታችን ወደ ኢየሱስ ክርስቶስ። እናቱ ቅድስት ድንግል ማርያም እርሱ የሚላችሁን አድርጉ ብላ ወደ እሱ ጠቆመችን። መልአኩ ቅዱስ ገብርኤል ተልኮ የመጣው ከብዙ የእግዚአብሔር ሰራዊት ጋር ሆነው በቤተልሔም አየር ላይ ጢም አድርገው ቅዱሳን መላእክት በዚያ ሌሊት ሞልተው ለእረኞች ብቻ በተገለጠ ቀያፋና ሄሮድስ በማያውቁበት፣ ጲላጦስና ሄሮድስ ቀያፋና ሐና ባልሰሙበት፣ የአይሁድ ትልልቅ ሽማግሌዎች ባልሰሙበት በዚያ ሌሊት በቤተልሔም ኤፍራታ በይሁዳ ምድር ሰማይ ትይዩ ላይ የእግዚአብሔር ቅዱሳን ሰራዊት መልአክ ከእሱ ጋር ከመልአኩ ከገብርኤል ጋር መጥተው እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን አለ ቅዱስ ገብርኤል። ለሕዝብ ሁሉ የሚሆን ታላቅ ምስራች እንነግራችኋለን፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል ብሎ እዩ። መልአኩ ወደ እሱ ነው የጠቆመ። እግዚአብሔር አብ ወደ ልጁ ነው የጠቆመ። መንፈስ ቅዱስ እሱ ላይ መጥቶ የመሰከረው። እናቱ ቅድስት ድንግል ማርያም እርሱ የሚላችሁን አድርጉ ነው ብላ ያለችን። ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ አለ። ታላላቅ የእግዚአብሔር ነቢያትና አገልጋዮች ሁሉ ጭምር። ቅዱስ ጳውሎስስ ምን ትለናለህ ብለን ብንል አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። እሺ ጴጥሮስ የምትለው አለ መጨረሻ ያንተን እንስማ ብለን ብንለው ቅዱስ ጴጥሮስ ያለው ይህን ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ እግዚአብሔር ከሰማይ በታች የሰጠን ሌላ ስም የለም ብለው ሐዋርያቱ አረጋግጡ። ጴጥሮስ፣ ጳውሎስ፣ ዮሐንስ፣ መልአኩ ገብርኤል፣ ማርያም የጌታዬ እናት፣ መንፈስ ቅዱስ፣ እግዚአብሔር አብ፣ የብሉይ ኪዳን ነቢያት በትንቢተ ኢሳይያስ መጽሐፍ ምዕራፍ 42 ላይ ምንድነው ብለው የሚሉት? አሕዛብ በስሙ ተስፋ ያደርጋሉ ይላል። 42ኛው ምዕራፍ ላይ ማለት ነው። በኢሳይያስ 11 ላይ ደግሞ ሲናገር የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ብሏል። እንግዲህ የብሉይ ኪዳን ነቢያት በአንድ ድምፅ የጮሁት እግዚአብሔር የመዳንን ቀንድ ከዳዊት ቤት እንደሚያስነሳ የተናገሩትን እውነት ዘካርያስ ሲያጸናው በምዕራፍ 1 ላይ ሲናገር ሉቃስ ማለት ነው፣ የዮሐንስ አባት ዘካርያስ ካህኑ የእስራኤል አምላክ ጌታ ይባረክ ይላል። ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑ ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ይላል። በቃ brother፣ አሁን ምንድን ነው የፈለገው? የአዳም ዘር ምንድን ነው የፈለገው? አይሁዱን፣ ኦርቶዶክስን፣ ካቶሊኩን፣ ጴንጤሁን፣ ጆባሁን፣ እስላሙን whatever ማንም በእግዚአብሔር አብ ፊት የምትጠየቁት ቀብቼ የላኩትን መድኃኒትና ቤዛ አዳኝ እንዲሆን የላኩትን ልጄን ተቀብለዋል። Okay፣ ሁሉ ወደ እሱ ጠቆሙን አይደል? ሁሉ እነዚህ አሁን ቅድም የጠራሁላቸው አገልጋዮች የእግዚአብሔር የአዲስ ኪዳን ሐዋርያት፣ የብሉይ ኪዳን ነቢያት፣ መንፈስ ቅዱስ፣ እናቱ ቅድስት ድንግል ማርያም፣ ቅዱስ እግዚአብሔር አብ ወደ እሱ ሁሉ ጠቆሙ። ወደ እሱ ወደ እሱ ወደ እሱ ነው ያመለከቱት። ሁሉም ወደ እሱ። መልአኩ ወደ እሱ አመለከተ፣ ማርያም ወደ እሱ አመለከተች፣ እግዚአብሔር አብ ወደ እሱ አመለከተ፣ መንፈስ ቅዱስ ወደ እሱ አመለከተ፣ ዮሐንስ ወደ እሱ አመለከተ፣ የብሉይ ኪዳን ነቢያት በሙሉ ወደ እሱ አመለከቱ። ጴጥሮስ ወደ እሱ አመለከተ፣ ዮሐንስ ወደ እሱ አመለከተ፣ ጳውሎስ ወደ እሱ አመለከተ። እሱ ጋር ስንሄድ አንተ ምን ትለናለህ ብለን ስንጠራው ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። በቃ የጌታ ንግግር ማለት ነው። እኔ መልካም የበጎች እረኛ ነኝ፣ ነፍሴን ስለ በጎቼ አኖራታለሁ። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። የሰጠኝ አባቴ ከሁሉ ይበልጣል። ወንድሞች እናቶች፣ በምንኛ ቋንቋ እግዚአብሔር ይንገረን? በምንኛ ቃላት እግዚአብሔር ያስረዳል? ልጁን ስንሰማው ያለ እኔ የሕይወት እንጀራ ነኝ፣ ከኔ የሚበላ ለዘላለም አይራብም አለ። እኔ የሕይወት ምንጭ ነኝ፣ ከኔ የሚጠጣ ለዘላለም አይጠማም። ድካም አለባችሁ፣ ሸክም አለባችሁ፣ ኑ ወደ እኔ።
እኔ አሳርፋችኋለሁ ብሎ ያለው ጌታ፣ በብሉይ ኪዳን ነቢያት እረፉ፣ እኔ እግዚአብሔር እረፉ፣ እኔም አምላክ እንደሆንኩ እወቁ ብሎ ሲናገር የነበረው ጌታ ሰው ሆኖ መጥቶ ከድንግል ሴት ተወልዶ በበረት በቤተልሔም ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የሞተው እኔ እናንተን ወደ ክብር ሊያመጣ እንጂ ክብር በሌለው ማን ነው? እዚህ መካከል በበረት ውስጥ የተወለደ ማን ነው? እኔ ገጠር ኢትዮጵያ ተወልጄ ያደግኩት እናቴ ያለች ጠይቃታለሁ። 47ኛ ዓመቴ ባለፈው birthday ሳከብር ጠይቂያት እያስታወስኳት ነበር። የተወለድኩበት ማን ነው እዚህ መካከል በበረት የተወለደ? ማን ነው ከብቶች በረት ውስጥ የተወለደ? ወንድሞች እናቶች፣ የከብቶች በረትን እኔ እረኛ ስለሆንኩ አውቃለሁ። ከብቶች በረት ውስጥ አተላ ነው የሚገኘው፣ ገፈራ ነው የሚገኘው፣ ገለባ ነው የሚገኘው። የከብቶቹ አዛባ፣ ከብቶች ሽንታቸው ለዓይን የሚታየው እጅግ ደስ የማያሰኝ፣ የሚሸተው ነገር ለአፍንጫ ደስ የማያሰኝ አይደለም፣ ለተወለደው ሕፃን አይደለም፣ ለወላጂቱ ለጌታዬ እናት ራሱ እንኳን ደስ የማያሰኝ ስፍራ ታጥቶለት የሰማይ የምድር ጌታ universe ኡን ይሁን በሚል ቃል የፈጠረ፣ ዓለማትን የፈጠረ፣ ሁሉ በእርሱ የሆነ፣ ከሆነውም እንኳን አንዳች ያለ እርሱ ያልሆነለት ጌታ ሲመጣ በዚህ ዓለም ላይ ስፍራ ታጥቶለት ከብቶች በረት ክብር በሌለው ቦታ ተወለደ። አሟሟት አወላለዱ ክብር በሌለው ቦታ፣ አሟሟቱ ክብር በሌለው ቦታ በወንበዴዎች መካከል ሞተ። ለምንድን ነው ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የሞተው ብለን ስንል እኔ እናንተን ወደ ክብር ሊያመጣ ነው። Brother፣ የኔን ፍጻሜ ሊያሳምር፣ የአንተን ፍጻሜ ሊያሳምር፣ የአንቺን ፍጻሜ ሊያሳምር፣ በስሙ የሚያምኑትን የኃጢአታቸውን ይቅርታ ሰጥቶ ከዘላለም ጥፋት ሊያድናቸው እንደሱ ያለ ወዳጅ ማንም አልተወራንም። ማንም አልተወራልንም። ማንም አልተነገረንም። የተነገረን ነገር ሁሉ በሙሉ ውሸት ነው። ውሸት ነው፣ ውሸት ነው። ጌታ ኢየሱስ ይህንን የሆንከው ለማን ነው ብለህ ብትለው ለኤርሚ ስል ነው፣ ለአንተ ስል ነው፣ ለዳጊ ስል ነው፣ ለቴዲ ስል ነው፣ ለአዲሴ ስል ነው፣ ለዮኒ ስል ነው፣ ለፓስተር ካሳው፣ ለፓስተር ተከስተ፣ እዚህ ላላችሁ ሰዎች፣ ለዓለም ሁሉ ስል ነው ይህንን የሆንኩት ነው ብሎ የሚለው። ስለዚህ ማን ነው እኔን ከሰማያት ሰማያት ወዶኝ መጥቶ በከብቶች በረት ክብር በሌለው ቦታ የተወለደ፣ ክብር በሌለው ቦታ በመስቀል ላይ የሞተ እኔና አንተን አንቺን በስሙ የሚያምኑትን ወደ ክብር ሊያመጣቸው? ለዚህ ነው መጽሐፍ ቅዱስ ሲናገር ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ይላል ዕብራውያን መጽሐፍ ምዕራፍ 2 ላይ ማለት ነው። አየህ፣ ብዙ ልጆችን ወደ ክብር ሊያመጣ ሲል እና እኔ ልሞተው የሚገባውን ሞት ሞተ፣ አንተ ልትሞት የሚገባውን ሞት ሞተ። ኢየሱስ እንዴት አይነት የሚወደድ አምላክ ነው! ወንድሞች እናቶች፣ ይህን ፍቅር እግዚአብሔር አብ ካልገለጠላችሁ በስተቀር በምን ቋንቋ አስረዳዋለሁ? በምን ቋንቋ ተወርቶ ሰው እንዴት ያምናል? እግዚአብሔር ለሕይወት የሚሆን ንስሐ ካልሰጠ በስተቀር ሰው እንዴት ያምናል? ወንድሞች እናቶች፣ አዎ እዛ በረት ላይ የተወለደ ያ ሕፃን እሱ ግን አስቀድሞ ከዘላለም የነበረ ነው ብሎ ሚልኪያስ ትንቢት ይናገራል በምዕራፍ 5 ላይ ማለት ነው። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ፍጡር የለም። አይሁዳውያን ወገኖቼ ብዙ ጊዜ ስነግራቸው እዚህ ቦታ ላይ ሲደርሱ ይሸሻሉ፣ አይሁዳውያኑ ማለት ነው። ከእነሱም ጋር ስለምነጋገር ማለት ነው። ምን ይላል? አወጣጡ ከቀድሞ ጀምሮ ከዘላለም ነው ይላል። ከዘላለም ማለት ከዘላለም የነበረ ፍጡር አልነበረም። ከዘላለም አዎ ከአብና ከመንፈስ ቅዱስ ጋር ባለመበላለጥ ባለመቀዳደም ዓለማትን በመፍጠር በመለኮቱ በስልጣኑ አንድ የሆነ አምላክ ሰው ሆኖ እኔን ሊያድን ቤተልሔም ይሁዳ በከብቶች በረት ተወለደ። በዚያን ሰዓት እኛ ኖረን ቢሆን ኖሮ አሁን የአሁኑ ዘመን ትውልድ ምናልባት ቲክቶክ ላይ ልንጽፍበት እንችላለን። አላቅም፣ የሆነች ሴትዮ እዛ ጋር እንትን ስትል ነበረ፣ የሆነ የወለደችው ሰውዬ ማነው የሆነ ልጅ አለ፣ እኔ ምንም አውቀው ነገር የለም ብለን ምናልባት አስተያየት ልንሰጥበት እንችል ይሆናል። በዚያ ዘመንም የነበሩት አላወቁትም። እግዚአብሔር በኩሩን ወደ ዓለም ሲልክ አላወቁትም። ወንድሞቼ እናቶቼ፣ በጌታ በኢየሱስ ክርስቶስ ሕይወትና አለመጥፋትን ወደ ብርሃን አውጥቷል። በእርሱ ካልሆነ በስተቀር ወንድሞቼ እናቶቼ፣ በኢየሱስ ክርስቶስ ካልሆነ በስተቀር የአብን ፊት አታዩትም። የበጉ ከተማ አትገቡም። ስማችሁ በሕይወት መጽሐፍ አይጻፍም። መጨረሻችሁ ከኃይሉ ክብር ርቆ በድቅድቅ ጨለማ በዘላለም የእሳት ባህር መጣል ነው። ወንድሞች እናቶቼ፣ የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት ራሱ ጌታችን የነገረን ይሄ ነው። ስለዚህ please ለጥፋት አልፈጠራችሁም፣ ለሞት አልፈጠራችሁም። ይህንን መዳን አትግፉ። እዚህ ውስጥ ያላችሁ ወንድሞቼ እናቶቼ፣ ይህንን መዳን አትግፉ። ይህንን ህይወት አትግፉት። ኢየሱስ ክርስቶስን አትግፉት። ደሙን አታቃልል፣ ደሙን አታራክስ። የጌታ ደም የኃጢአትን ይቅርታ ይሰጣል ተብሎ ሲባል አንተ ሌላ ነገር በሃይማኖት ቤት ውስጥ የተፈጠረልህ አይሁዳውያን ወንድሞች እናቶቼ ቶራን ካላነበብክ፣ አጠቃላይ ታናክን ካላነበብክ፣ ቶራ ክቱፊምና ነቢይም ካላነበብክ መሲሁን አታውቀውም። ታልሙድ እና ግማራ አንብበህ ሚሽና አንብበህ አትድንም፣ አትድንም። አይሁዳውያን ወንድሞች እናቶቼ፣ መዳኑ ያለው ቶራ ላይ፣ መዳኑ ያለው ታናክ ላይ። ኦርቶዶክሳውያን ወንድሞቼ፣ መዳኑ ያለው መጽሐፍ ቅዱስ ላይ ነው። ወንጌላውያን ወንድሞች እናቶቼ፣ መዳንን የምናገኘው መጽሐፍ ቅዱስ ላይ ነው። ካቶሊካውያን፣ ሙስሊሞች ማናችሁም ነው መጽሐፍ ቅዱስ ሲናገር ቅዱስ ጳውሎስ ያለው ከሕፃንነት ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍ ታውቀዋል ይላል። ከዘፍጥረት እስከ ራእይ ድረስ ያለውን ስታነብ የእግዚአብሔር ምሕረቱን ታነበው፣ የቸርነቱን ብዛት፣ የጸጋውን ባለጠግነት፣ የፍቅሩን ባለጠግነት፣ የምሕረቱን ባለጠግነት ግልጽ ሆኖ ታየዋለህ። ሰይጣን እንዴት እንደተሸነፈ፣ እኛን ለማዳን ክርስቶስ ምን ያህል ድረስ የውርደት ሞት እስኪተፋበት ድረስ ምንም ባልሰራው ነገር፣ ምንም ባላጠፋው ጥፋት ያንን ሁሉ በፈጠረው እጅ ሲንገላታ፣ ከቀያፋ እስከ ሐና ግቢ ሲያዳፉት፣ ከሄሮድስ እስከ ጲላጦስ ሲቀባበሉት፣ በሮማይስጥ፣ በግሪክ፣ በዕብራይስጥ ቋንቋ የአይሁድ ንጉሳቸው እያሉ ሲጽፉ ሲሳለቁበት፣ ከመስቀሉ ግርጌ ያሉ ሲላገዱበት፣ የአይሁድ ራባዮች፣ የአይሁድ ካህናት፣ ታላላቆች፣ ታናናሾች፣ ሰማይ እግዚአብሔር አብ ልጁን ወደዚህ ዓለም ላከው። ያንን ሁሉ የሆነው ያ እሱ የሆነውን ነገር ካልሆነ እኛ መዳን ስለማንችል፣ ስለዚህ አሁን እኔ ነፍሴ አርፋለች። ወንድሞች እናቶች፣ የዘላለም የኃጢአት ይቅርታዬን አግኝቻለሁ። የእግዚአብሔር ሆነናል። እዚህ ያለን ወንድሞች እናቶች በሙሉ ማለት ነው። ያልዳናችሁ ሰዎች ዳኑ፣ ጌታን ተቀበሉት። ጌታን መቀበል ማለት እሱ ባስተማረው ትምህርት መኖር ማለት ነው። ቅዱሳት ሐዋርያት ባስተማሩት ትምህርት መኖር ማለት ነው። በላይ በሰማይ በታች በምድር ሌላ መድኃኒት አልተወራልንም። እግዚአብሔር ልጁን የዓለም መድኃኒት አድርጎ እንደላከው እንመሰክራለን ያለ ዮሐንስ። በቃ ይሁን የምንነግረው። ወንጌል ማለት ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ መከራውን፣ እንደዚሁም በትንሣኤው ሞቱን በሚመስል ሞት ተባብረን በትንሣኤው የኃጢአታችንን ይቅርታ የምናገኝበትን ደሙን ያፈሰሰውን በሱ ስትታመን ከዘላለም ጥፋት ትድናለህ። በቃ አጭርና ግልጽ። ታውቁታላችሁ፣ ብዙዎቻችሁ ትገፊዋለሽ፣ ግን ታውቁታላችሁ። ብዙዎች ትደውሉኛላችሁ በውስጥ መስመር፣ ትጽፉልኛላችሁ በውስጥ መስመር፣ የምትናገረው ነገር በጣም እንወደዋለን፣ ነገር ግን ትላለህ። ነገር ግን የኔ የስንፍና ተህይወት የስንፍና ንግግር የተናገርኩትን እለፉኝ፣ ይቅርታ ወንድሞች ናቶች፣ ይቅርታ ይቅርታ፣ ስለ ስንፍና ስለ ድካሜ ይቅርታ። ግን የምነግራችሁ እግዚአብሔር ቃል ነው። ሰው በእግዚአብሔር ልጅ በኢየሱስ ክርስቶስ ካላመነ የዘመኑ ቁጥር ያልቃል፣ መጨረሻም ፍጻሜው በሞት ነው የሚዘጋው። በኢየሱስ ክርስቶስ ግን ስታምን እግዚአብሔር የዘላለምን ሕይወት ይሰጣል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። የእግዚአብሔር ልጅ የሆነ ሕይወት አለው። የእግዚአብሔር ልጅን ያመነ ሕይወት አለው። የእግዚአብሔር ልጅ ግን ያላመነ ይጠፋል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ብለው ሐዋርያቱ ጽፈው ሄደዋል። የተጻፈውን እመን ትድናለህ፣ ትድኛለሽ። እግዚአብሔር ለዘላለም ሕይወት ይጠራናል። በጌታ በኢየሱስ ክርስቶስ ስታምኑ ልጆቹ አድርጎ እግዚአብሔር ይቀበላችኋል። የኃጢአታችሁን ይቅርታ ታገኛላችሁ። ስማችሁ በሕይወት መጽሐፍ ላይ ይጻፋል። እናንተ ክዳችሁት ካልወጣችሁ በስተቀር እግዚአብሔር ለዘላለም አይጥልም፣ አይጥልም። የራሱን ጽድቅ ተማምኖ ካዳነ በኋላ የኔን ድካም አይቶ አሽቀንጥሮ አይጥለኝም። ከካድኩት ይካዳል። ስለዚህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ያለው። ስለዚህ በልባችሁ አምናችሁ የእግዚአብሔር ልጅ ዳኑ ከዘላለም ጥፋት። ጊዜ ያላችሁ ወንድሞች እናቶቼ ጸጋና ሰላም ይብዛላችሁ። ስላስረዘምኩ በጣም ይቅርታ። ዮኒዬ thank you። ተባረክ ወንድሞች ተባረኩ። ጸጋ ይብዛላችሁ።
ዋ እኔ ለዚህ ከዚህ በኋላ የሚናገር አለ ብዬ አላስብም። እግዚአብሔር ብርክ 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 ያርግ። ብዙዎቹ የተማሩበት ብዙዎቹ የሚደነቁበት የእግዚአብሔር ቃል በጣም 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 በትክክለኛ መንገድ የገለጽከው ነው። የሚገርም ስለ እንትን ስታወራልኝ ወንድሞቼ የእነሱን መዝሙር ሰምተህ ከህይወት መዳን ከሞት አደጋ ያተረፈን ሳይ እኔ ሁልጊዜ እላለሁ በዓለም ላይ ሆኜ እንኳን ጌታ ምስክሬ፣ ሁሉም ይመሰክራል። አደራችሁ በምትሄዱበት መንገድ ሁሉ የማንኛውም እምነት ተከታይ ሁሉ መዝሙር እያዳመጣችሁ ሄዱ። ምክንያቱም ማንም በዛ ሰዓት የሆነ አደጋ ቢከናወን እላለሁ የሆነ አደጋ ቢፈጠር ማንን ነው የመጨረሻ ቃል ስትሰሙ የነበሩት? ማንን ነው? የእግዚአብሔር ቃል እንደሚያድን ስለማቅ።
እያመሰገናችሁ እግዚአብሔርን እያመለካችሁ መጓዝ ነው ያለባችሁ። በጉዟችሁ ውስጥ ሁሉ እግዚአብሔር መኖር አለ። ይኸው ከአንድም ሶስት ጊዜ ወንድማችን ህይወቱ ጠፍቷል። ሶስት ጊዜ፣ ሶስትም ጊዜ የዳኑ የጌታ ቃል። ስለዚህ ያንን ነገር እንድታደርጉልኝ ነው። ከዚህ በኋላ ዘማሪያን ዘምረውልን ነው የምንለያየው። ብዙ ሰዓት ፈጅቼባችኋለሁ፣ ግን እየተቀደሳችሁ እየተባረካችሁ ስለሆነ
ዮኒ፣ አንድ ደቂቃ፣ thank you።
ያመሰግን።
አንድ ደቂቃ ወገኖች፣ እዚህ ውስጥ ያላችሁ ምናልባት ጌታ እታች እያየኋችሁ ነበር። ኤርሚ ጸልይልን ብላችሁ የምትሉ ወንድሞችና እህቶች ማለት ነው። Okay፣ እናንተም ሰዎች በውስጥ መስመር ጻፉልኝ። ይህንን page ን አሁን የተናገሩነት እኔ ነው ዋናውኛው page። ሌላኛው አንድ ኤልያው ነቢይ የሚል በዕብራይስጥ የጻፍኩት ኤልያው ነቢይ፣ ነቢዩ ኤልያስ በሱ ስም የከፈትኩት ሌላ account አለ። ግን በዚህኛው ላይ ጻፉልኝ እና እዚህ ውስጥ ያላችሁ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ወስኑ። ይህን ለመናገር ነው ዮኒ፣ ወስኑ። እዚህ ውስጥ ያላችሁ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ እዚህ ያሉ አገልጋዮች በሙሉ ይረዷችኋል። በውስጥ መስመር እኔ ጋር ከቻላችሁ 7 ቁጥር ጻፉ። በውስጥ መስመር message ላይ ፓስተር ካስዬም ጋር 7 ቁጥር ብጽፉ message ያያሉ። ፓስተር ተኬ ጋር፣ ዮኒዬም ጋር፣ እንደዚሁም ቴዲ ጋር፣ ዳጊሻም ጋር፣ አዲሴ ጋር እታች በውስጥ መስመር ላይ 7 ቁጥር ከጻፋችሁልን በውስጥ መስመር ነው ያልኩት። የሲዳማ ነጻነት በውስጥ መስመር ነው ያልኩት። በውስጥ መስመር እዚህ አትጻፉ ወገኖች። እዚህ በጣም ሌላም ብዙ ለቃሚዎች ስላሉ ማለት ነው። እንግዲህ ከሰማችሁ እዚህ አትጻፉ ብያለሁ። እዚህ የጻፋችሁ በምንም አናገኛችሁ። እኛ በውስጥ መስመር message ላይ 7 ቁጥር ከጻፋችሁልኝ ጌታን ለመቀበል የምትፈልጉ ከሆነ በእውነት መልስላችኋለሁ። የዋትሳፕ ስልኬን ሰጣችሁና የትኛውም ዓለም ላይ ሁሉ እንደውላችኋለሁ። እዚህም ያሉ አገልጋዮች በሙሉ እንደዛ ይረዷችኋል። እና ጌታን ለመቀበል የምትፈልጉ ሰዎች ካላችሁ አትፍሩ፣ ወስኑ፣ ኑ። እያባበልናችሁ ያለው ጌታ ኢየሱስ ክርስቶስን በመቀበል ከዘላለም ጥፋት እንድትድኑ እንጂ የሆነ አንድ ሰውዬ እንድትቀበሉ አይደለም። አንድ ዝነኛ ጠንቋይን እንድትቀበሉ አይደለም። አንድ ዝነኛ የፖለቲካ ሰው የነበረ ወይ የሃይማኖት መስራች የነበረ ሰው አይደለም። እንድትቀበሉት የምንነግራችሁ ወንድሞች እናቶች፣ የሰማይ የምድር ጌታ፣ የፍጥረታት ሁሉ ባለቤት የሆነ፣ ከድንግል ሴት ተወልዶ እኛን ለማዳን በበረት በመስቀል ላይ በበረት በመወለድ በመስቀል ላይ በመሞት ነፍሱን ስለኛ ቤዛ አድርጎ የሰጠውን የእግዚአብሔር ልጅ ኢየሱስ ክርስቶስ እንድትቀበሉት ነው ይህን ጥሪ የምናደርገው። ተባረኩ፣ ጸጋ ይብዛላችሁ። ዮኒ እየጨርሻለሁ። በውስጥ መስመር ያገኙ መቀጠል ትችላላችሁ።
በነገራችን ላይ 10,000 ስላስገባችሁልኝ ኤርሚሻን እጅግ አድርጌ አመሰግናለሁ። እቅዳችን 10,000 ነበር፣ 10,000 ገብቷል። በሚቀጥለው ደግሞ 20,000 እናደርገዋለን። ስለዚህ ዘማሪያን ተክዬ መጀመሪያ ላስቀድመ በአንተ page ነው የሁላ ወንድም እህቶቼ የመጡት።
ቴዲ ዘምር።
አንዴ የሆነች ነገር ልበልና
እሺ ቴዲ።
በጣም የማከብራቸው ትልቅ ቦታ የምሰጣቸው ወንድሞቼ እነሱን ላድምጥ ብዬ ነው። ስላስገባኝ ከልብ አመሰግናለሁ። አንድ ብርቱ ጉዳይ ነበረኝ፣ ከታች ሆኜ ላድምጣቸው። አንድ ሁለት ደቂቃ ግን ስለ ኤርሚ የሆነ ነገር ልበልና ምን ይመስላችኋል? እንገናኛለን በሌላ መድረክ። ኤርሚ እግዚአብሔር አብዝቶ ይባርክ። እኔ አንድ የእግዚአብሔር ሰው ሁሉም ነገር ማወቅ አለበት ብዬ አስባለሁ። ስፖርቱ አደባባይ መዋል አለበት፣ ፖለቲካ ውስጥ መዋል አለበት፣ መጽሐፍ ማንበብ አለበት። At the end of the day የምትዳረሰው መድኃኒት ለሚያስፈልጋቸው ሰዎች ነው። መድኃኒት የሚያስፈልጋቸው ሰዎች ደግሞ ያሉት እዚህ አካባቢ ነው። ስለዚህ በቋንቋቸው ማናገር መቻል አለብህ እና ኤርሚ በዚህ የተካነ ይመስለኛል። ብዙ ጊዜ አድምጠዋለሁ እና ፖለቲካውን ያውቃል፣ ዓለማዊ ቋንቋውን ያውቃል። ኢየሱስ ክርስቶስ እንደምታውቁት በሚያስተምር ሰዓት የእንጨት ስራ ይሰራ ነበር። ግን ገበሬዎች ጋር በሚሄድበት ሰዓት በግብርና ቋንቋ አናግራቸዋል። ነጋዴዎች ጋር ሲሄድ በነጋዴ ቋንቋ አናግራቸዋል። አይ የኔ field ነው፣ የኔ field አይደለም፣ ይሄ የኃጢአተኞች ነው አይደለም። ሰዎች ደግሞ ባሉበት ህይወት በቋንቋቸው ስታናገራቸው የመነካት እድላቸው ሰፊ ነው ይባላል እና ኤርሚ በዚህ የተካነ ነው። እኔ በጣም ይገርመኛል እና እግዚአብሔር አብዝቶ ይባርክ። ስላገኘሁ በጣም ደስ ብሎኛል። ሁላችሁንም ፓስተር ካሳሁን፣ ፓስተር ተኬ እንገናኛለን። አንድ ሰፊ መድረክ እንደዚሁ አዘጋጅቼ ወይም የኔ ጋም እንደዚሁ እንጨዋወታለን። ዳጊ ስላየሁ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። አዲስም ዮንዬም ሁላችሁንም ላመስግንና ከታች ሆኜ ዘማሪዎቻችሁን ላድምጥ።
ይቻላል። ቴዲ ሻዬ ብርክ በል። መልካም ጊዜ ስለመጣ እጅግ አድርጌ አመሰግናለሁ። ተባረክ ተባረክ።
በጣም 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 ደስ የሚል ጊዜ እያሳለፍን ነው። ደስ ብሎኛል። እግዚአብሔር ይመስገን። እግዚአብሔር ክብር ይሆንልን።
በፊት አንተ ሳትዘምር በፊት አንድ ነገር ቢደረግ፣ የጽዋ ማህበሩ የሚቀጥለውን ማን ያዘጋጅ? ይህንን የጽዋ ማህበር ጽዋ ማን ቤት ይሁን የሚለው ሄዶ ሳይወጣ ራሱ ቢደረግ አሪፍ ነበረ። ግን ያው ዮኒም እንደገና ስላሉ ልክ እንደዚሁ አይነት ልክ እንደ ጽዋ ማህበር ተደርጎ በየቤቱ ላይ ልክ እንደዚህ አይነት በጣም constructive, positive፣ በጣም spiritual የሆነ፣ በሁሉም አቅጣጫ ላይ ሁሉንም ሰው ተደራሽ የሚያደርግ እንዲህ አይነት ነገር ቢደረግ እጅግ የተባረከ ነው። በቃ እና ዝም ብለን ለማለት ባንለው መሆን ስላለበት ደግሞ ብናደርገው ለብዙ ሚሊዮኖች በጣም ባርኮት መሆን ይቻላል። እና so beautiful, I'm so excited to see this program again። ወይ ዳጊ ጋ ብቻ የጽዋ ማህበሩ መሪዎች የሚሆኑ ታላላቆች ይሁኑ፣ እኛ ዝም እንበል። ከዛ በኋላ ታላላቆች የጽዋ ማህበሩ መሪዎች ይሁኑና በእነሱ ቤት ይድረስ እና እንከተላለን ልል ነው። Love you.
ኃላፊነት ዮኒዬ ይውሰድና እሱ
አዎ፣ ብርክ በሉልኝ እናንተ። Any day, any time ባላችሁኝ ጊዜ flyer አዘጋጃለሁ። ኤርሚሻ ቤት ከሆነ፣ ዳጊዬ ጋር ከሆነ፣ ካስሽ ጋር ከሆነ፣ ተክዬ ጋር እንዲሁም አዲሴ ሌሎችም ካላችሁ እናንተ ጋር ፕሮግራም አለ ይባላል። እዛ ነው የምንመጣው። ብዙ ነፍሳቶች የሚድኑበት ነገር አንድ ላይ ስንሰባሰብ፣ አንድ ላይ ስንሆን ብዙ ነፍሳቶች ወንጌሉ የጌታ ስም እየተባረከ፣ እየሰማን፣ እያዳመጥን፣ እየተማማርን ስለሆነ በየ እንዳለው ካስዬ በየ ፔጁ ላይ ዛሬ የካስዬ ነገ የዳጊ እየተባለ ቢደረግና ተሰጥቶ እኔ announce አደርጋለሁ እዛ ቦታ ላይ ይገኛል። ስለዚህ ያ ነገር በእጅግ እጅግ ደስ የሚል ፕሮግራም ነው ብዬ ነው የማስበው። ሁላችንም ጋር መባረክ እንዲመጣ፣ ሁላችንም ጋር በተራ እንደ ማህበር በተራ ወንጌል እንዲሰማ አንድ ላይ ስንሆን ያለውን value ነው። አሁን ኤርሚሻዬ ለብቻው ቢገባ 1000 ሰው ይዛል። እኔ 1000 ከምናምን ይዛለሁ። ካስዬ ቢገባ፣ ዳጊ ቢገባ የተሰበጣጠረ ከሚሆን በአንድ ላይ ስንሆን ትልቅ ትልቅ ትምህርት ስለሚሆን እንደዛ ቢሆን እኔ የምደግፈውና እያሰብኩበት የነበረ ሀሳብ ነው። ጌታ ይክበር። ይሄ ነው። ስለዚህ መርጣችሁ እናንተ፣ እኔ available ነኝ ብያለሁ። ሰዓቱም ደግሞ perfect time ነው። እኔ ቅድም ያደረጉት በእኛ 11 ሲሆን በሌሎቹ በሙሉ ለተኬ ነግሬው ነበር። እሱ ሰዓቱን ስለማያውቀው የትኛው ሰዓት ነው ጥሩ ሲል እኛ እዚያ አይደል የምንውለው፣ ሰዓቱን አስተካክዬ ነግሬ በሱ ሰዓት አድርገ ነው ይኸው ሁሉም ሰው እየተባረከበት ይገኛል። ለዛ ነው በቃ ሰዓቱን አሳውቁ። ተባረኩ።
እግዚአብሔር ይባርካችሁ። Thank በቃ ሌላ መንገድ የለም። ይህንን በዚህ ለማሰር ነው። ወዳችኋለሁ። ረጅም ሰዓት ነው የቆየ ነው። አጭር ደቂቃም ቢሆን ዘምር፣ ከዛ ዳጊ ይዘምራል ብዬ ተስፋ አደርጋለሁ። መስማት በጣም ስለምፈልግ እኔ ማሳረጊያውን ደግሞ ፓፓ አባታችን። በዚህ አጋጣሚ ኤርሚ ጌታ ቢረዳህና ውስጥ ቢነሳሳ መዝሙር ለመዘመር ራሱ የምታዘጋጅ ጥሩ ነው። በሌሊት መዝሙርን የሚሰጥ አምላክ ስለሚል ከእግዚአብሔር ነው ዝማሬ የሚፈልቀው የሚመጣው ከልቡ። አብዛኞች አሁን ወጣቶች ጥሩ ጥሩ ድምፅ ያላቸው ግን መዝሙር መጽሐፍ እንደዚህ አዲስ ነገር ማምጣት የማይችሉ አሉ። ግን የራሱ የሆነ እንትን አለው። ማንም ጸጋ ቢጎለው ስለሚል ጸጋን ወደሚሰጥ ወደ እግዚአብሔር መቅረብ ነው። አንተ ደግሞ ያው ያደግክበትም አስተዳደግ ለእሱ የሚጠቅም ይመስለኛል እና እኔም ስታንጎራጉር ሰምቼ አውቃለሁ። ያለው አይቀርም የሚለውን የነጠፈው ሸለቆ እና ኤርሚ ለምን አይዘምርም ብዬ አውቃለሁ እና ግን አጽንኦት ለመስጠት ነው። በርታ። በዛም መልክ ደግሞ ለብዙዎች በረከት መሆን ስለሚቻል ማለት ነው። ጌታ ይባረክ።
Thank you.
ሃሌሉያ። እንዲህ ያለ መውደድ ከቃላት ያለፈ ስለ ጠላቶቹ ነፍሱን ያሳለፈ ፍጥረት በሙሉ ተደንቆ ዋለ። ፍቅር እንዳንተ የለም እያለ ፀሐይም አለች ብርሃን ለምኔ መስቀል ላይ ሲውል ደጉ መድኔ ባህሪህ ባህሪህ ቢደንቃቸው ደግነህ አሉ ባህሪህ ባህሪህ ቢያስገርመኝ ደግነህ አልኩህ ወደ ሞት ሲነዳ ደግነህ የአዳም ዘር በሙሉ ደግነህ ደግነህ ደርሰሃል ሁሉ ደግነህ ባህሪህ ባህሪህ ቢደንቃቸው ደግነህ አሉህ ባህሪህ ባህሪህ ቢያስገርመኝ ደግነህ አልኩህ። ያስታውቅብኛል የተገለጠ ነው የእርሱን መልካምነት አልችልም ልደብቀው። ያስታውቅብኛል የተገለጠ ነው የእሱን አባትነት አልችልም ልደብቀው። አቅም የሆነ ብርታት የሆነ ሞገስ የሆነ ሕይወት የሆነ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከተኝ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደድን ማወራበት አንድ ያለኝ ስጦታዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጽበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደድን ማወራበት አንድ ያለኝ ስጦታዬ። በዚህ ያላችሁ ሁሉ ወዳችኋለሁ። በሚቀጥለው ደግሞ እንገናኛለን። መልካም ጊዜ ይሆንላችሁ። መልካም ምሽት። ወዳችኋለሁ።
ዳጊሻ ምክንያቱም ፓፓ ብሎ ዘግቶታል።
ነፍስ የሚያረሰርስ፣ አሜን። ለሚከተሉት፣ ለሚጠሉት፣ ለወጉት፣ ለሁሉ መነገር ያለበት ነገር እና በጣም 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 ነው የተባረኩት። ኤርሚዬ እግዚአብሔር ይባርክ። ሁላችሁንም ባርክ ያለው ፓስተር ካስዬ ታውቃለህ፣ respect አደርግሃለሁ፣ ወድሃለሁ። ለረጅም ዘመናት አንተን አገልግሎትን አውቃለሁ፣ እቀበላለሁ። ጌታ።